መሓርዋ ዛኪት ነፍሴ።
But in Axum, the city believed to be the birthplace of Christianity in Ethiopia.
መናእሰይ ዝኾነ ኩነታት ነይሩ እዩ።
ለምንስ ነው እንደዚህ እየሆነ ያለው ብለን ተደጋጋሚ ስንጠይቅም፣ እኔ ጠቅልል አድርጌ ሳመጣው just ባህላችን እና ክብራችን ለማጥፋት ነው። ይሄ ኮሚኒስት ስርዓት ጠቅላላ በአፍሪካ or ደግሞ በምስራቅ አፍሪካ ጠቅላላ ይሄ ኮሚኒስት ስርዓት የቻይና or የራሻ ስርዓት ለማስፋፋት የተደረጉ ዘዴዎች ናቸው። ይህንን በሙሉ ለማድረግ ደግሞ መጀመሪያ ህዝብ የራሱን አክባሪ መስሎ ለመቅረብ ነው። ይህንን ብሔር ብሔረሰብ ምናምን ምናምን የተባለውን ለነዛ ለጎሳዎችን ለማክበር ሳይሆን ራስ በራሳቸውን ለማዳከም እና ከዛ በኋላ ወደ unity የሆነው ወይ ደግሞ ምንድነው ወደ ጠቅላይ ግዛት ለማሸጋገር የሚደረጉ ድርጊቶች ናቸው። ምክንያቱ ከመጀመሪያ ስንነሳ ጸረ ሃይማኖት ነው፣ ጸረ ባህል ነው፣ እንዳለ ተበዳሪ ነው። በሙሉ culture ኦችን ከውጭ ተበዳሪ ነው። ከውስጥ የሚጠቀምባቸው በምን ተአምር ground የላቸውም። ያንን ለማድረግ እንዲያው paradox የሚሆንብኝ ምንድን ነው? የሌለ አማራ የትግሉ ስትራቴጂ ሲነሳም ምንድን ነው የሚለው? የአማራ ገዢ መደብ ብሎ ነው የተነሳ። አማራ የለም ይላል በዚህ በተገላቢጦሽ፣ ደግሞ በዛ ጋር አማራ ገዢ መደብ ይላል። በራሱ በራሱ በጣም ተገላቢጦሽ የሆኑ ጉዳዮች ናቸው። ግን ለምንድን ነው እንደዛ ያደረገው ቢባል ትክክለኛ ሃይማኖትና ባህል ቅርስ ተጠቃሚና የሚንከባከበውን ባለቤት የሆነውን ማህበረሰብ ይሄ ብሔር አጋዚ በዋናነት በኤርትራ፣ በትግራይ፣ በአማራ ያለውን ህዝብ ስለሆነ እሱ ላይ በዋናነት መስራት መቻል አለባቸው። ሂደው ሂደው ውጤቱ ስናየውም በዚህ ላይ በስነ ስርዓት መስራት ያለባቸው ስራዎች ስለሰሩ አሁን ኦሮሞማ ምን ያክል አይኑን አፍጥጦ እና ገጦ እየመጣ መምጣቱ ደግሞ የዚህኛው ምልክት ነው። Already ግዕዝ የለም። ግዕዝ የሚባለው already ከእስራኤል፣ I mean ከግሪክ የመጣ ነው። Already በአራተኛ ክፍልም አስቀምጦታል በጣም በሚያሳዝነው መልኩ። እንደገና ተመልሶ ደግሞ ይሄ ኩሽ ማንኩሽ የሚል ተበዳሪ culture ጭራሽ እዚህ ምንም ተአምር ከኩሽ የሌለ የኑቢያ መሆን እየታወቀ፣ እንዲሁም በግብፅ በተወሰነ መልኩ መሆኑን እየታወቀ እኛ የኩሽ ዘር ነን፣ ከ12,000 በላይ ዓመት ኑረናል፣ ስናከብርበት ኑረናል ብሎ እንዲህ የ artificial አይነት ከጎግል አይነት derive ተደርጎ ህዝባችን ላይ እየተጫነ እያየን መጣን። ያ ምንድን ነው? ይሄ መጀመሪያ ያልኩትን በሙሉ ጸረ ታሪክ፣ ጸረ ባህል፣ ጸረ እነዚህ አይነት ነገር ቅርሶቻችን የማጥፋት የማውደም እና በ new culture በሙሉ በሙሉ በቃ እንዳለ የነበረውን አጥፍተህ እነሱ በሚመቻቸው ነገር ለመቀየር እና ህዝቡ ላይ implement ለማድረግ የሚደረጉ የረዥም ዓመታት ሂደቶች ናቸው። አሁን ያሰቡባቸውን በሙሉ እቅዶቻችን already መሬት ላይ እየወረድባቸው ስለሆነ፣ እየወረድላቸው ስለሆነ በዚህ ሁኔታ እየሄድባቸው ናቸው። ይኸው ጌታቸው ረዳም congra ነው ያላቸው አይተናል። ትናንት የኢሬቻ በዓል ህዝባችን የኦሮሙማ ኃይል የሚመራው መንግስት ለተለያየ ሀገሮችን ጠርቶ ጋብዞ ህዝባችን የጨፈጨፈ፣ እንግዲህ ህዝባችን እንደ ድንች ተቆፍሮ አስከሬን ገና ወጥቶ እንኳን ሳያልቅ ምን ያክል ተቀበረ፣ ምን ያክል ከዛ ወጣ እንኳን ቆጥረን ሳናቅ እሱ ሌላ እስክስታ እንደዛ አይነት ነገር ሲያደርግ ምን ያህል conspiracy ውን ምን ያህል አብሮ እየሰሩ መሆናቸውን ማረጋገጫም ነው። እነዛ በተገላቢጦሽ ግዕዝን አጠፋ ነው፣ ግዕዝ የሚባል ነገር እዚህ ጋር የለም እያለ አንተ ደግሞ congra የምትላቸው ምክንያት ምንድን ነው? በራሱ በራሱ በጣም fallacies አይደለም ወይ? ይህንንስ ምን ያክል ነው look out የምናደርገው? Of course የእኛ ሰው በብዛት በዘፈቀደ የሚደግፍ፣ በዘፈቀደ የሚቃወም ነው። ግን ይህንን by the way በጣም critical ነው መታየት ያለበት። ግዕዝ የሚባል የለም፣ ማህበረሰብ ሲጀመር የለም እያለ የለም ስላለ እኛ የሚደንቀን ጉዳይ አይደለም። ምክንያቱም እኛ ከ Google or ከ something የተመጣ ነገር አይደለም። Already practically በቅርሶቻችን፣ በመጽሐፍቶቻችን፣ በተለያዩ practical የሆኑ በድንጋይም የተጻፉ ታሪኮችን ስለሆነ ምንም አይነት ዓለም የሚያምነውን ዓለም ያወቀውን ሀቅ deny የምታደርግበት ምክንያት የለም። ግን እነሱ already ህዝቡን መተነዋል፣ already ጨፍጭፈነዋል፣ ከአሁን በኋላ በሙሉ ታሪክ ማጥፋት የምንችልበትን ጊዜ ደርሰናል። ስለዚህ እንደፈለግን ማድረግ እንችላለን የሚል step ስለደረሱ፣ ደረጃ ስለደረሱ የሚያክል እምነታቸው ነው reflect እያደረጉልን ያለው። ይህንን የሚያደርግልህን አካል ደግሞ አንተ ደግሞ ተመልሰህ ግዕዝ የለም እንደዚህ የለም ለሚልህን አካል congra ለኢሬቻ ብለህ የምትጽፍባቸው ምክንያት፣ ለዛም በ2 ቀን በ3 ቀን ልዩነት ይህን ያክል ህዝብህን ተጨፍጭፎ ይህን ያክል ህዝብህን I don't know፣ እኔ በምን መግለጽ እንዳለብኝ ራሱ አላውቅም። እንዴ እስካሁን እናቶቻችን ምን ያክል ናቸው? እዛ በፍርስራሽ ቤት ያሉ ህፃኖችን፣ እናቶችን፣ አባቶችን እግዜር ይወቀው። ተቆፍሮ በስነ ስርዓት ወጡ፣ ቀብራቸው ተሰራላቸው፣ እግዜር ይወቀው። ምንም የምናውቀው ነገር የለም። ይህን ያክል ጨካኝ የሆነ አካሄድ የሆነ ጭራሽ እነሱ ይሄ የዓለም አቀፍ ዲፕሎማሲ እንዲጠቀምበት ኤርትራ ነፃ ለማውጣት ጭራሽ እኔ ነኝ ያጠቃሁት፣ እኔ ነኝ የደበደብኩት፣ በተመረጠ ቦታ ነው የደበደበው ብለህ ሪፖርት አድርግ ብለህ መግለጫ አውጣ ተብሎ ተነገረው። አብይም ይሄንን አደረገላቸው። በዚህ መካከል እንኳን rectify ማድረግ ሳይችሉ by the way መልስም አልሰጡትም። ለዚህኛም እስካሁን ምንም silent ሆኖ ነው ቁጭ ያሉት። ምንም መልስ አልሰጡም። ምክንያቱ ምን ያክል ለኤርትራ አሳቢዎችና ተቆርቋሪዎች መሆናቸው በዛኛው ልክ ደግሞ ይህንን የሚሉትን ለመዳፈጥ እና ለመደፍጠጥ ህዝቡን ለመጨፍለቅ የሚጠቀሙበትን ስትራቴጂ ስለሆነ ጉዳያቸውም አይደለም። Protect ሊያደርጉ protect ማድረግም already ሊደግፉትና ሊያቅፉት ካልሆነ ለሱ ሊቃወሙበት ground ም የላቸውም። መጀመሪያ እንዳልከውም already ጠቅሰዋል። መጀመሪያ በሌለት አገር ኤርትራ በሌለች አንተ ለትግራይ ህዝብ ጭቆና ነፃ እወጣለሁ ብለህ በበረሃ ወጥተህ በረሃ ላይ ስትወጣ ሌላ ጥያቄ የሚቀርብልህ በጣም paradox ነው። ነፃነት ኤርትራ ታከብራለህ ወይ እንዴ? ይሄ በ17ኛ ዓመት የተደረገው ትግል ይሄንን ቃል ይሄንን ግዴታ ሲሰጥህ ነበር። The same ይሄንን ደግሞ በዛ ብቻ አይደለም። በ90 ዓመተ ምህረት መጣ ድጋሜ ስትወረን የተወረሩ ወንድሞቻችንና እህቶቻችን ወደ ሁርሶ ማሰልጠኛ ወደ ተለያዩ ማሰልጠኛዎች ሲሄዱ primary የሚሰጣቸው የነበረ አሁንም የኤርትራ ነፃነት ነው እንዴ? ታዲያ ለምን ወደ ጦር ግንባር ና ግባ ብለህ ከየቦታውን አስገድደህ ወሰድካቸው? ለማሰልጠን ግባ ብለህ መከላከያ እንድትሆናለህ ኤርትራ ወራናለች፣ የዛኛ የተወረረው መሬታችን ለማስመለስ ብለህ አንተ ወጣቱን ሰብስበህ እዛው የመከላከያ ማሰልጠኛ እየሰጠኸው ነው። ይህንን እየሰጠህ እያለህ ደግሞ ተመልሰህ የኤርትራ ነፃነት ደግሞ ማክበር አለብህ ትለዋለህ። ምንኛ paradox ነው። So ይህንን ስህተት እስካሁንም ይሄንን ነው። አሁንንም ምን ብዬ ልግለጸው አላውቅም። አንድ ሰው ግዴታውና መብቱን ካላወቀ ምንም የሚጠይቀው ነገር አይኖረውም። አሁን ግዴታዋም አላከበረችም፣ መብቷ ብቻ እንድትጠይቅ የተፈቀደላት ነች ኤርትራ ማለት። ግዴታዋ ምንም የምታደርገው የምትከለከለው ነገር የለም። I think ግዴታዋ የትግራይ ህዝብ መጨፍጨፍ መግደል ከሆነ ልስማማበት እችላለሁ። እንደፈለገች መጥታ የትግራይ ህዝብ እየገደለች ስለጨፈጨፈች፣ የፈለገችውን መሬት ስለወሰደች፣ የፈለገችውን ቅርስ ስለወሰደች መብቷ or እሱ እንድታደርግለት ግዴታ እየተሰጣት ከሆነ እሰየ ልስማማበት እችላለሁ በእነሱ ስራ። Rather than የራሷ border አላት፣ የራሴ border አለኝ። ይህንን እንዳታልፊ ግዴታሽን፣ ይህንን ባላለፍሽ ደግሞ እኔም አላልፍልሽም፣ መብትሽም ደግሞ በዚህ አከብርልሻለሁ ከሆነ ለምንድን ነው እንደፈለገች መጥታ ህዝቤን እየጨፈጨፈች መሬት እንደፈለገች እያደረገች እኔ ተመልሼ እሰየ እንኳን ይሄን አደረግሽ፣ አሁንም ነገም ከነገ ወዲያም የአንቺ ሉዓላዊነት እጠብቅልሻለሁ የሚል ሞራል ከየት ነው የማመጣው? እንዴት አድርጌ ነው ይሄን የማመጣው? So የህዝብ እንዴት አድርጌስ ነው የኔ ህዝብ የምለው? እንደዚህ አድርጌ እንደፈለክ እንድትጨፈጭፋት እኔ license ከሰጠኋት፣ ንግድ ፍቃድ ከሰጠኋት እንዴት አድርጌ ነው ያ ህዝብ የራሴ ህዝብ ነው የምለው? ስለተጨፈጨፈ ስለተገደለ አንተ የኔ ህዝብ ነህ፣ ጀግና ህዝብ ነህ፣ የትግራይ ህዝብ ነህ የምልበት ground ምንኛ calculation ነው የማይታየኝና I don't know በምንኛ መግለጽ እንዳለብኝ የማይገባኝ ነገር። ለዛም እንደተባለው የተማሩ ተብሎ፣ ምሁራኖችን ተብሎ፣ ኦዲት ማድረግ የሚችሉ፣ የፋይናንስ አያያዝ ችሎታ ያላቸው እነዚህ GSS የምትላቸው ሰዎች ምን ያክል ህሊናቸው ሽጦ ለሆዳቸው የሚኖሩ ሰዎች መሆናቸው ነው እንጂ አንተ ከድሃ ልጅ እይይ ብሎ የሚያለቅሰው ልጅ፣ ምክንያቱ ሁሉም አልቃሽ ነው። አሁን የትግራይ ልጅ ተወደደም ተጠላ፣ ምክንያቱም ህሊናውን ተጎድተዋል፣ ጭንቅላቱ ተጎድተዋል። ትግራይ ውስጥ ያለችውን እናት፣ አባት፣ ወንድም፣ እህት አለ በህይወት ወይ የለም ብሎ ሁሉም suffer እያደረገ ያለው፣ እየተጨነቀ ያለው ጉዳይ ነው። ከዚህ ባሻገር ደግሞ ለትግራይ ህዝብ ድጋፍ መሆን አለብህ፣ ይሄንን ያለህን በገንዘብና አቅምህን መደገፍ አለብህ ተብሎ አስጨንቀህ ቤት ለቤት ሄደህ የሰጠህን ገንዘቡ ተመልሰህ ደግሞ ለግለሰቦች እንደፈለጉ እንዲፈነጩበት፣ አሜሪካ ይኸው ያየነው ነው። እነ አሉላ ሰለሞን እንደፈለጉ እንዲፈነጩበት፣ እነ ስታሊን እንደፈለጉ እንዲፈነጩበት አድርገህ፣ ከዛ ባሻገርም በእነዚህ በድህነትና በችጋር ውስጥ ያሉ ሱዳን የተፈናቀሉ ሰዎች፣ የተለያየ ቁስል ያላቸው፣ ማህፀናቸው የተበላሹ እናቶች እህቶችን እነሱ ለማከምም ሞራላቸውን ለመጠበቅም እንዳይሆን ለግለሰቦችን ሰጥተህ ኦዲት አይደረግ፣ ምንም አይደረግ፣ ግምገማ አይደረግ፣ እንደፈለጉ የሚፈነጩበት፣ ቤት የሚገዙበት፣ መኪና የሚገዙበት፣ ህዝባችን ደግሞ ረገዛ ጋር የሚሞትበትን እያየ ደግሞ የተማረ ሰው ነኝ ብለህ ኦዲት ማድረግ የምትችል፣ የሰነድ አያያዝና መጠየቅ ማስረከብ የምትችል፣ ይሄንን የማይከታተል ሰው ምንኛ ነው ለህዝቡ ማሰብ የሚችለው? ህዝቡ ሲያስተማረው ለምንድን ነው? የህዝብ ኃላፊነትስ ምንድን ነው? ህዝቡ ያስተማረህ ምክንያቱ already ግልጽና ግልጽ ነው። እኔ አልተማርኩም፣ ችግር ሲመጣብኝ ራሴ መጋፈጥ እንኳን አልችልም። እንደ እኔ እንዳትሆን ልጄ፣ so ተማርና ነገ ከነገ ወዲያ ችግር ሲመጣ ለአንተም ነፃ እንድትሆን፣ ለእኔም ነፃ እንድታወጣኝ፣ ከእሳት እንድታድነኝ ይኸው እኔ የምችለው ነገር አድርግልሃለን። አሁን በጌም ሽጬ በሬም ሽጬ ይኸው እያስተማርኩ ነው ብሎ ነው ያስተማረው። ይህንን in result in return እያደረግን ነው ወይ? ውጤቱ ለማህበረሰቡ ለህዝቡ እየከፈልን ነው ወይ? ይልቁን እያጠፋ ነው ያለ ነው። የተማረ መስለን በምክንያት እየጠፋ ነው፣ እየገደል ነው፣ እየጨፈጨፍ ነው ያለ ነው። So ይሄ የኤርትራ የሚጠቀምበትን ሆን ተብሎ አጠቅላላ እዚህ ጋር ያለውን ግዕዝ ማህበረሰብ፣ አጋዚያን ማህበረሰብ፣ አክሱማውያን empire እንዳይመለስ አንዴና መጨረሻ ለመግደል፣ ይሄንን ለመግደል ደግሞ መጀመሪያ እንዳልኩት ነው። Almost ይሄ በ artificial ኩሽ ማንኩሽ፣ ይሄ በገዳይና በደፍጣጭ ማህበረሰብ ተመልሰህ እንዳለ አፈር ደምህን እንድትበላ፣ ጠቅላላ ከነ ክብርህና ስነ ምግባርህን ጠፍተህ ወዳልሆነ delusion እንድትገባ ነው የተደረጉ ሴራዎች ናቸው። So ይሄ ኮሚኒስት ስርዓት already እየተስፋፋ ነው። አሁን ደግሞ ሁላችን መታገል መቻል አለብን። አሁን ደግሞ ጭራሽ የኮሚኒስት ብቻ ሳይሆን ስር መሰረታችን ነቅሎ ለማጥፋት ሁሉም ስራ እየሰሩት ናቸው። ይህን ሁላችን መታገል ያለብን ይመስለኛል። ሌላ ይህንን ከዛ ጋር ተያያዥ ለማድረግ ከመጀመሪያም ከጅምሩም የመደብ ትግል ነው እንጂ የብሔራዊ የብሔርተኛ ትግል አድርጎ ማያውቅም። የመደብ ትግል ማለት ምንድን ነው? በቃ የቻይና ህዝብ፣ የኢትዮጵያ ህዝብ or ደግሞ የትግራይ ህዝብ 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 ነው፣ the same ነው ብሎ ነው የተታገለው። የትግራይ ታጋይ የወጣው፣ ወደ በረሃ የወጣው ግን የትግራይ እናት የትግራይ አባት እየተጨፈጨፈ ነው፣ በደርግ ስርዓት እየተገደለ ነው። ይህን ነፃ ለማውጣት ብሎ ነው የወጣው። እዛ ጋር እንደወጣ ግን የሚሰጠው ቃል፣ የሚሰጠው ግዴታ ሉዓላዊነት ኤርትራ ታከብራለህ ወይ? Just እንዴ ኤርትራ ተብላ እንደ ሀገር ሪፈረንደም ይሰራላት just ከ83 በኋላ አንተ ቃል ገብተህ ግዴታ የሚሰጥህ በ70ዎችን በ60ዎችን በጣም paradox የማይገናኙ ጉዳዮች ናቸው። ከዛ በተገላቢጦሽ ደግሞ እዛ ጋር የሚሰጥህ ኮሚኒስት ስርዓት ትቀበላለህ አትቀበልም? ማትቀበል ከሆነ ሁሉም ትገደላታለህ። ይሄ by the way ራሳቸውም በግላጭ እያወጡት ናቸው። አሁን ለምሳሌ በከፊል ሰማ ነበረ ጉርጃ ስለ ምን ያክል genocide እየተፈጸሙ መሆናቸው፣ ብሔርተኛ ታጋይ የሆነውን እንዴት ሲገድሉት እንደነበረ፣ እንዴት ሲያጠፉት እንደነበረ በተለያየ መጽሐፍም ተጽፏል። Actually ራሳቸው ዋና አጥፊዎች ናቸው የነበሩት፣ እነ ገብሩ አስራትም ሳይቀር ለኮሚኒስት ስርዓት አቀንቃዮች በመሆን በጣም ብዙ ትልልቅ ጥፋቶች የሰሩ ናቸው። ይሄ ብስራት የሚባለው ሰውዬም በጣም ለራሱ ብዙ ጥፋት አጥፍቶ እያለ ግን ደግሞ ለራሳቸው በሌላ አመራሮችን በጣም ብዙ ሰዎች እንደተረሸኑ፣ በጣም ብዙ ሰዎች እንደተገደሉ የየካቲት ፍሬ የሚለውን በ2014 የተደረገውን የየካቲት ትንተና በዓል እንዴት ማክበር አለብን ሶስት ክፍል 1፣ ክፍል 2፣ ክፍል 3 ብሎ ያስቀመጣቸው ምን ያክል ሰዎች እንደተጨፈጨፉ፣ የትግራይ ታጋዮች ሆኖ ኮሚኒስት ስርዓት የማይቀበሉ፣ በተለይ በ82 እና በ81 ምን ያክል እንደተጨፈጨፉ፣ ሸዋ ላይ እንደደረሱ፣ ሁሉም ወደ ትግራይ እንደተመለሰ፣ already ያው እንደተበተነ፣ ከዛ በኋላ እነሱ ተበትኖ ወደ አገር ውስጥ እንደገቡ ይሄንን ስለማይሰሙን ከአሁን በኋላ የሚሰሙን እነዚህ ጭጬዎች ናቸው። ምንም ፖለቲካ ዓለም ያልገባቸው፣ ያልናቸውን ትግል ወደፊት የሚሄዱልን ተብሎ እንደገና የነበረውን ህፃን ልጅ ከትግራይ ተሰብስቦ ነው ወደዛ የመጣው፣ ወደ ሸዋ እንዲገቡ የተደረገው። ሸዋ እንደገቡ ደግሞ ይህንን የማይቀበል፣ የኮሚኒስት ስርዓት የማይቀበል አዲስ አበባ ውስጥ ከ8,000 በላይ ነው የተረሸነው። በጣም ያሳዝነው። የተቀረው ይህንን የማይሰማን or ደግሞ ትርጉም የለውም የተባለ ደግሞ ወደ ምዕራብ ትግራይ በሙቀት በወባ በምናምን ከኖረ ይኑር ከሞተ ይሙት ተብሎ ወደዛ ነው የተሸኘው። ብር አልተሰጠው፣ ምንም አልተሰጠው። የተቀሩት በተለይ እናቶች፣ I mean እህቶች፣ ሴቶች ደግሞ አንሄድም የተባሉ or ደግሞ የትራንስፖርት መሄጃ ያልተሰጣቸው ማርካቶ ተክለ ሃይማኖት የነዛ የበረንዳ አደር መጫወቻ ሆኖ ነው የሞቱት። ትናንት ሲማርኩት የነበሩ እዛ በእነሱ ተማግጦ የኤድስ የምናምን ተሸካሚ ሆኖ እዛው ነው የሞቱት። አሁን ያለው የተወሰኑ የተቀሩት already ሞግዚት ነው የሆኑት። እስከዚህ ድረስ የሚያደርግ ጨካኝ ማህበረሰብ ነው። ይልቁን የኢትዮጵያ ማህበረሰብ ሊያቅልን የሚገባ የነበረው እኛም ያልሰራንበት ይሄ TPLF ማለት የትግራይ ፓርቲ አይደለም። ለትግራይ ብሎ አንድ ቀን ተታግሎ አያውቅም። የሚታገለው እሱ ለኮሚኒስት ስርዓት ነው። አንድ ኢትዮጵያ በአንድ ቋንቋ አንድ ማህበረሰብ ለመፍጠር ነው። ይህንን ለመፍጠር ደግሞ ብሔርተኛ ኃይል መብላት መቻል አለበት። ብሔርተኛ እኔን ይከበርልኝ እንዳይል ሁሉም መደፍጠጥ መቻል አለበት። የዚህኛው ደግሞ ኒክሌሱ የትግራይ ማህበረሰብ ስለሆነ የትግራይ ማህበረሰብ እንዴት ማጥፋት እንዳለበት ነው ሲሰራ የነበረው። ይሄ genocide ግልጽ genocide ነው። ሁሉ ጊዜ እንደምለው genocide በትግራይ ላይ ሲፈጸምበት የነበረው ግን ያለፉ 20 ምናምን ዓመቶች ናቸው። ምክንያቱ የትግራይ ወጣት ትግራይ እንዳይኖር ነው የተደረገው። ትግራይ እንዳይኖር የተደረገበት ምክንያት ትግራይ ድሃ ማድረግ ነው ዋናው principle። ትግራይ ድሃ ካደረግከው already ሁሉም move out ያደርጋል፣ ሁሉም ይሰደታል ማለት ነው። Simply ለማንሳት ያክል አንደኛ የጦር ካምፕ ነው ያደረግከው። የኤርትራ ኢትዮ ኤርትራ ምክንያት አድርገህ የጦር ካምፕ ነው ያደረግከው። የጦር ካምፕ ያደረግከውን ጦሩ ምንድን ነው የሚሰራው እዛ ጋር? የእኔ እህት ነው የሚማግጥ፣ የትግራይ ሴቶች ነው የሚማግጠው። ምክንያቱም ምንም ስራ የለውማ። ያለ ምንም ስራ እዛ ታስቀምጠዋለህ። ከእህቶቻችን ሌላ ሲማግጥ ሌላ የ culture መበላሸት ነው የሚፈጥረው። ሁለተኛ ይሄ የራሳቸው ያልሆነ በሽታ ሲሸከሙ ነው የሚያደርጋቸው። ይሄ የሌለ demography መፍጠር ማለት ነው። ሶስተኛ እና ትልቁ ደግሞ ወጣቱ እዛ ጋር ደግሞ ሊኖር አይችልም። ወጣቱ ይሄንን ሲያደርግ ከመከላከያው መገፋፈጥ ስለማይቀር፣ እህቴ ነካብኝ፣ እንደዚህ ነካብኝ ማለት ስለማይቀር ለወጣቱ ደግሞ ጸር ነው የሚሆንበት ይሄ መከላከያው። ስለዚህ ያ ወጣቱ መኖር ስለማይችል ግዴታ ወደ ሱዳንም ወደ የመንም ወደ አረብም ይሰደታል፣ ይጠፋል። የአሳ ቀለብ የአሳ ስንቅ ይሆናል። ይሄም እየሆነ ነው። ከዚህ በላይ ደግሞ የትግራይ ባለሀብት ትግራይ ላይ ምንም ሀብት እንዳይኖረው ምንም ስራ እንዳይሰራ ተደረገ። በትዕምት በሚለው monopoly የትግራይ ራሱ የሚቆጣጠረው ራሱ ግለሰቦች እነ ስብሐት ጋር የሚቆጣጠሩት ትዕምት ብሎ ፈጥሮ ያንን ትካል ያንን የፋይናንስ ተቋም እንደፈለገ የምትመጣ የንግድ ዘርፍ በሙሉ dominate አድርጎ እሱን ነው የሚቆጣጠረው። ለሌላ ለባለ ሀብት ስራ አይፈቀድለትም። ባለ ሀብት ሌላ ሄዶ ሊያማ ቢፈልግ እንኳን ይሄ ገንዘብ ከየት አመጣኸው፣ እንዴት አደረግከው፣ ወዴት አስገባኸው ተብሎ ጣጣውን ያበዙበትና ከዛ ይጠፋል። ከዛ ሲጠፋ አዲስ አበባ ሲሄድ ለምሳሌ አዲስ አበባ ቢሄድ ደግሞ ራሱ አንድ አይነት የኢህአዴግ ስርዓት እያለ አዲስ አበባ ሲሄድ ደግሞ ጭራሽ ቀይ ምንጣፍ አንጥፎ ነው የሚቀበሉት። የምናደርግልህ፣ ከየትኛው ባንክ ብድር እንስጥህ፣ የት መሬት እንስጥህ? አስበው እንግዲህ the same ስርዓቱ ነው። The same TPLF ነው እዛ ጋ ያለም TPLF ነው ሸዋ ያለም፣ ኢህአዴግ ነው ሸዋ ያለም። So ያ ባለ ሀብት ለምንድን ነው እዛ ጋር እንዳይቀመጥ የሚደረገው? ሀብቱ ትግራይ ላይ invest ካደረገው ያ ለወጣቱ ለትግራይ ወጣት የስራ እድል ስለሚፈጠርለት አይሰደትም። ካልተሰደተ ደግሞ ባህሉና ቅርሱ አያጠፋም። ሊጠብቅ ነው። ክብሩ ዝናው ሊጠብቅ ነው። ዘሩ ሊጠብቅ ነው። Rather than ስለዚህ move out ማድረግ መቻል አለበት። Move out ሲያደርግ culture ኡ ባህሉ ምናምኑ ማጥፋት መቻል አለበት ማለት ነው። ሲፈልግ ከተለያዩ ብሔር ብሔረሰቦችን ብላ ቀላቅለህ ዘሩም እዛው ነው የሚተርፈው፣ እዛው ነው የሚቀረው። ስለዚህ የራሴ የሚልበትን ባህል አይኖረውም። የራሴ ነው የሚልበትን ቅርስም አይኖረውም። Already በሄደበት ይጠፋል። ስለዚህ ያ ኒኩለስ የሆነው ማህበረሰብ አጥፍተህ የምትፈልገውን አህዳዊ የሆነ or ኮሚኒስት የሆነ culture ለመስራት የተደረገው ድርጊት ነው። አሁን የተቀረውን ጠቅልሎ ለማጥፋት እየተደረጉ ያሉ ድርጊቶች ናቸው። So ያንን ደግሞ መጠቀሚያ ነው። አሁን ይሄ ሉዓላዊነት ኤርትራ ምናምን ምናምን የሚሉትን ዋና መጠቀሚያቸው ኒኩለሳቸው ነው። እሷ ወንጀለኛ ተብላ በዓለም እንዳትገለልን ተመልሶ ይጠባበቅባታል። በእሷ ግፍና በእሷ በምትሰራውን ወንጀል ደግሞ እነሱ ተጠቃሚዎች ስለሆኑ ያንን አጠናክራ እንድትቀጥልላቸው ደግሞ ይፈልጉታል ነው። That's why ይሄ ሁሉ መዓት፣ ይሄ ሁሉ ፍዳ በህዝባችን እየደረሰ ያለውን ከዚህ አይነት አንጻር ነው እንጂ ለሌላው ጉዳይም አይደለም። በተቃራኒ ግን ምንድነው እዚህ ጋር ደግሞ የተሳለው ተመልሶ ሌላ ቢላዋ የሰጠው ለትግራይ ህዝብ ያለማ እያለ ትግራይ ህዝብ እንደለማ ተደርጎ ራሳቸው ሪፖርት ያደርጋሉ። ይህን ያክል ተሰራ፣ ይህን ያክል ሆነ። እንደ በ safety net እየኖረ እኮ ነው ጭራሽ። አሁን as reality የትግራይ ማህበረሰብ ነው ድሃ ሆኖ የተገኘው ከሁሉም ብሔር ብሔረሰቦች ከሁሉም ክልሎች። ግን የእነሱ ሪፖርት ምንድን ነው? Over እንደለማ፣ over እንደተሰራ፣ ጭራሽ ከምትሰጠውን የአመታዊ በጀት ስራ ምንም ሳይሰሩበት ይቆርና ተመላሽ አጉል ታማኝ እንደሆኑ በፌዴራል ማዕከሉ ጭራሽ ገንዘብ ተመላሽ ያደርጋሉ። ጭራሽ ሌሎች ክልሎች የሚያደርጉት ምንድን ነው? Already በጀቱ አላለቀም፣ በጀቱ አልቆብናል፣ አልበቃንም ተብሎ ለራሳቸው ለሙስና ሌላ በጀት ያጸድቃሉ፣ ሌላ በጀት ይጠይቃሉ። የእኛ ጋር የሚደረገው ድርጊት ደግሞ ህዝብን እስር አድርገህ በድህነት እየገደልከው እያለህ፣ ጭራሽ ትምህርት ቤት ሳትከፍትለት ምንም ሳታደርግለት ሁነ እያለህ አይ እኛ ስራችን ሰርተናል፣ የተመደበልን excess ነው፣ ስለዚህ ይሄ ለማዕከላዊ መንግስት መልሰናል ብሎ ጭራሽ ለማዕከላዊ መንግስት መልሰናል። That's why ተቋማት እንዳይኖሩ፣ ማህበረሰቦችን ድሃ እንዲሆኑ፣ ድሃ ሲሆን ብቻ ነው በስደት የሚጠፋው። ይኸው አሁን ይሄ ሁሉ ወጣት ተሰድቶ ተሰድቶ ጠፍቶ ጠፍቶ ሳውዲ አረቢያ እንኳን ያለውን ይኸው እንደ ሳሙና ማሙቶ እያለቀ ነው ያለው። ማን ድምፅ ሲሆንለት ይኸው እያለቀ ነው። በጣም የሚያሳዝነው part አሁን ሁሉም ቦታ ያለውን የትግራይ ማህበረሰብ እያለቀ ነው። ትግራይ ውስጥ ያለው እያለቀ ነው። ኢትዮጵያ ውስጥ ያለውን እያለቀ ነው። ሳውዲ አረቢያ፣ እነዚህ አረቦች ሀገሮች በሙሉ ያለውም እያለቀ ነው። So what? ኒኩሌሱ አጠፉት። ኒኩሌሱ ስላጠፉት የትግራይ ይሄ ብሔረ አግዓዚ ይሄ አክሱማዊ empire የሆነውን ባለቤት የሆነውን ህዝብ ካጠፉት እንደፈለገ ይሄ ኩሽ ማንኩሽ የሚለውን እንዲፈነጭበትን እድል ሰጡት ማለት ነው። ኩሽ ማንኩሽ የሚለውን የሌለ ያልነበረ አሁን በፈጣጣ መጥቶ 12,000 ዓመት ይሄ ደግሞ ከምንም ከሃይማኖት አይሄድ ከምንም አይሄድ ህዝቡ እንዴ በመጽሐፍ ቅዱስ እንኳን ብትሄድ ገና 7,000 ምናምን ዓመት አድርገን ነው የሚባለው። አሁን እሱ እያለ ያለው ጭራሽ ከምንም ታሪክ የሌለ ዝም ብሎ ይሄ ከ Google download የተደረገ አይነት ታሪክ ነው እየተነገረን ያለው። ይህንን ያደረገ ያለውን ኃይል ደግሞ congra ነው የተባለው እነ ጌታቸው ረዳ ደግሞ ተመልሶ ለኢሬቻ congra አላቸው። በጣም የሚያሳዝነው part እኔ መጀመሪያ እንዳልኳቸው ብየዋለሁ። የትግራይ እናት ግን ይሄንን ኢሬቻ የሚያከብረውን ኃይል የላከውን ቁምቡላ፣ የጋበዘውን ቁምቡላ፣ የተጨፈጨፈችውን እናት አሁን ከተጨፈጨፈችውን ከፈረሰው ቤት ምን ያክል አስከሬን እዛ ውስጥ ቀርተዋል አልቀረም ተብሎ ተቆፍሮ ተቆጥሮ ወጥቶ የበትክክል ተቀበረ አልተቀበረ ያልተረጋገጠበትና ያልተሰራበትን ጊዜ ሆነ አንተ ተመልሰህ ይህንን ላደረገህን ኃይል congra የምትልበትን ground ምን ያክል ጨካኞች ናቸው። አንደኛ ደግሞ ምን ያክል ደስተኞች መሆናቸው ደግሞ ያሳያል። እነሱ የሚሰሩትን ይሄ የ empire የአህዳዊነት የኮሚኒስት ስርዓት የራሳችን ሃይማኖትና ባህል ለማጥፋት የሚሰሩትን ስራ ምን ያክል achieve እንዳደረጉ የሚያሳየን አላማም ነው። So አሁንንም ጠንክረን መታገል ነው ያለብን። ምንም አማራጭ የለንም። ከዚህ ባሻገር ደግሞ ጭራሽ ምንድነው እያደረገ ያለው? ይሄንን በሙሉ ለማውደም፣ በሙሉ አቅጣጫ ለመቀየስ፣ አጀንዳውን ለመቀየስ የትግራይ እናት ከተቀበረችውን ከተጨፈጨፈችውን ተቆጥራ ሳይጣራ ጭራሽ የድል ዜና ብሎ ያመጣላል። እንዴ ህዝባችን ይህን ያክል የተጨፈጨፈ አንተ ምንኛ ነህ የድል ዜና ብለህ የምታመጣው? የድል ዜና ብለህ የምታመጣውስ ውጤቱስ ምንድን ነው የሚሰጠው? ካየናቸው ልምድ ደግሞ የድል ዜና ብሎ በወጣ ቁጥር አሁን በቁጥር ነው ይህን ያክል ሞተዋል፣ ይህን ያክል ተማርከዋል ብሎ ነው ያመጣው በቁጥር። Immediately ይህንን ደግሞ target የሚያደርጉት በኢትዮጵያ በእጃቸው ያለውን ህዝብ የትግራይ ህዝብ ቀጥታ ነው action የሚወሰድበት። እናንተ ጁንታዎች ናችሁ፣ የእኛ ሰው እንደዚህ ይገድላችኋል ተብሎ በየቦታው ተሳዶ ነው የሚታሰርበት። አሁንም ገና እስር ቤቱ እንዳይቀዘቅዝ ይሄ ገንዘቡ ሆን ተብሎ እንዲቀበሉት ያስሩታል። በዋስ በምናምን ተብሎ ደግሞ ገንዘቡ እንዲማዘዝ፣ ድሃ እንዲሆን፣ እንዲታሰር፣ እንዲቸገር ሌላ አዋጅ ነው የሚያደርጉበት። ግን የድል ዜና ብሎ ያስቀመጡት ደግሞ በጣም በቃ የሚገርም ነው።
ሁለተኛ ዓለም አቀፍ ዲፕሎማሲስ ምንድን ነው የምታገኝበት? ይህን ያክል ገድያለሁኝ ጨፍጭፋለሁ እያልክ እንዴት ህዝቤን ተገደለብኝ፣ እንዴት ህዝቤን ተጨፈጨፈብኝ ብሎ ያስኬዳል? ከዓለም አቀፍ ዲፕሎማሲ ስናየውስ ምን ያክል ጥቅም ነው ያለው? ምን ያክል ጉዳት ነው ያለው? ግን እነሱ they don't care። የእነሱ ስሜት ብቻ ነው የሚገዛቸው። የእነሱ ሀሳብ ብቻ ነው የሚገዛቸው። They don't care about the people። ህዝቡ አለቀ ኖረ ጉዳያቸው አይደለም። እንዲያልቅ ነው ዋና ፍላጎታቸው። መጀመሪያ እንዳልኩት ነው። ህዝቡ ካለቀ የፈለጉትን monopolize የሆነው ስርዓት አንድ ኢትዮጵያ በአንድ ቋንቋ የምትተነፍስ እነሱ ወደፈለጉትን ጎዳና የሚመሯትን ህልና የሰበረ ባህሉን ያጠፋ ምንም ተአምር የማያገባው የፈለጉትን ነገር ቢጭኑት እሺ የሚል ማህበረሰብ ለመፍጠር ነው። ይህንን ደግሞ እያደረጉት ነው። አሁን ኢትዮጵያ ያለው ማህበረሰብ ትንፍሽ የሚል ህዝብ አይደለም። በምንም ይሁን ይምረረው፣ ይጣመው፣ ይመቸው አይመቸው ምንም ነገር የሚቃወም ማህበረሰብ አይደለም። አሁን ሁሉም ተረጋጭ ሆኗል። ሁሉም ባሪያ ሆኗል። ስለዚህ ከአሁን በኋላ እንደዛ አይነት ነገር ነው እየሰሩት ያለው። አሁን ጠቅላላ አድርጌ ሳመጣው ይሄ ሁሉ ስለምንድን ነው እየሰሩት ያለው ስለው of course ከኋላ ሆኖ ከፊትም ሆኖ እየመሩት ያለው ለዚህ ሁሉ atrocity የራሳቸው TPLF ኦች ናቸው። ማንምም አይደለም። TPLF ነው አዲስ አበባ ያለው። TPLF ነው አዲስ አበባ ሆኖ ከሻዕቢያም ከአብይም እየሰራ ያለው። አብይ ፈረስ ነው፣ actor ነው። ተዋናዩ ራሳቸው ናቸው። ያ actor ግን ያሰለጥኑታል። ይሄ በል ይባላል፣ ይሄ ፊት ለፊት መጥቶ ይላል። ይሄ ነገር አድርግ ይባላል፣ መጥቶ ያደርጋል። Actor ነው። ዳይሬክተሮቹና ተዋናዮቹ ግን ዳይሬክተሮቹ ግን ራሳቸው ናቸው። ደራሲዎቹ እነዚህ አይነት በሙሉ ደራሲዎቹ ራሳቸው ናቸው። Finally ምንድን ነው የሚሆነው? እነዚህ ሚኒስትሮቹን ትልልቅ ባለስልጣኖች ምናምን የምትላቸው already ፓርክ መረቅን እንደዚህ ያደረግን ብሎ luxury life የሚኖሩ ሰዎች ናቸው። Class ኦችን ይመደባሉ በኢትዮጵያ። ኢትዮጵያ አትበታተንም፣ አንድ ላይ ትቀጥላለች ብዬ ነው የማስበው። አንድ ላይ ስትቀጥል ግን ደረጃ 1፣ ደረጃ 2፣ ደረጃ 3 ብሎ የከፋፈሉት ኑሮ life አለ። እነዚህ luxury life የሚኖሩ ይሄ በባለስልጣን በምድረ ሆዳም የተቀመጠ የራሱ ስልጣን የራሱ ምቾት ብቻ የሚያይ አንደኛ ፓርክ መረቅኩኝ፣ እንደዚህ ሆንኩኝ፣ እንደዚህ አጸዳሁኝ የሚል ማህበረሰብ ተፈጥሯል already። Next ሆዳም እና ጨካኝ ካድሬዎች አሉ። ለነዛ ክብር የሚጠብቅ፣ ለህዝቡ የሚረግጥ፣ ለህዝቡ የሚገድል፣ ለህዝቡ የሚያፍን፣ አንድ ትንፍሽ ያለውን ህዝብ የሚያስፈራራ፣ የሚገድል፣ የህዝብ ንብረትም የሚዘርፍ፣ የህዝብ ንብረት እንዳለ ዘርፎ ለነዛ ለ luxury life የሚሞላለትን ሆድ የሚሞላለትን ለራሱም እንዲፈለገ እንዲሞላ ሰዎች ጨካኝ ካድሬ በመሀል ላይ ተፈጥረዋል። ሆዳም ካድሬ በመሀል ላይ ተፈጥረዋል። የተቀረ ብዙሃኑ የኢትዮጵያ ህዝብ ተጨቋኝና ድሃ ይሆናል፣ ባሪያ ይሆናል ማለት ነው። ሎሌ ይሆናል ማለት ነው። አመስጋኝ ይሆናል ማለት ነው። ምንም ሳይደረግለት አመስጋኝ ይሆናል። ንብረቱ ስለተዘረፈ አመስጋኝ እንዲሆን ባሪያ እንዲሆን ተደርጎ ነው ለመቀጠል ነው እየተሰራ ያለው። ይህንንስ የእኛ ጫንቃስ ይቀበለዋል ብለን ደግሞ ለሁላችን መጠየቅ አለብንና መድረኩም ለብቻዬን ያዝኩት መሰለኝ። አመሰግናለሁኝ ዶክተር ጉርጃ።
Thank you, thank you, thank you. ደቂቀ ናይ ብሓቂ ጅግና ጅግና ኢኻ፣ ብጣዕሚ ነመስግነካ። ናይ ብሓቂ excellent ዝኾነ summary, wonderful, wonderful። ሓንቲ ተወሳኺ ጥራሕ እየ ክህብ፣ አንድ ተጨማሪ ብቻ ለመስጠት ነው። ዛሬ መግለጫ አውጥተዋል። ከዚህ በፊት እንደተናገርነው ነው፣ አዲስ ነገር አይደለም። ከዚህ ከአማራ ክልል ተመልሶ ይወጣ ብለን ነበረ እንደምታስታውስ እና አሁን ዛሬ ተመልሰን ወጥተናል ብሎ official መግለጫ ወጥተዋል። ከአማራ ክልል መሬት ለመያዝ አይደለም የገባ ነው። ስለዚህ officially ለቀን ወጥተናል ብሎ መግለጫ ሰጥተዋል። ህወሓት ከዚህ በፊት by the way, do you remember እኛ ተናግረናል እኮ በወለጋ በወሎ ጦርነት እየከፈቱ ያሉት ተመልሰው ይመለሳሉ እንጂ ጭራሽ ጭራሽ አይገፉበትም። ወደ ኦሮሚያ ክልል ገብተው የአብይ አህመድ ለማውረድ አይደለም ብለን ተከራክረን ነበረ። ግን በብዛት በተለይ አንዳንድ ሰው ግን ገና ተስፋ ያልቆረጠ ነበረ። አይ ይገባሉ ምናምን ሲል ነበረና ዛሬ officially መግለጫ ወጥተዋል። Already ተመልሰን ወጥተናል ከአማራ ክልል ብሎ official መግለጫ ወጥተዋል። የዚህ ወንበዴዎች ማለት ነው። እና እየገባ እንደወጣ እና እንደዚህ በወጣት እየጫወቱ ያሉት ለምን እንደሆነ ደግሞ ከዚህ በፊትም እንደገለጽነው ነው። አዲስ ነገር አይደለም። ያው እየገቡ ነው። ገብተው ደግሞ ይወጣሉ ብለን ደግሞ በተለያየ ገልጸን ነበረ። አሁንም ያው ያለው ነገር ነው እየሆነ ያለው፣ አዲስ ነገር አይደለም። ብቻ የኛ እንቅስቃሴ ግን በጣም መጠንከር አለበት። I know በጣም ጠንካራ ስራ እየሰራችሁ ነው። በተለይ የረጋዚ አባል አመራር የሆናችሁ እና wonderful የሆነ ስራ እየሰራ ነው። በየሄዱበት በቃ already መውጊያ መውጫ ነው ያሰጠናቸው። የሚሰሩት ሴራ በቃ ራቁቱን አቅርቶናል።
እንግዲህ እንደምታስታውሱት በቃ ይህንን ጦርነት ሆን ተብሎ ደግሞ በዛ በኩል በአማራ በኩል በተለይ በወሎ በዛ በኩል በርካታ የትግራይ ተወላጅ እየወጣ ነበረ። ያችን ለመዝጋት ነው ብለን ተናግረናል። እሷን ለመዝጋት እንደነበረ ደግሞ አሁን ግልጽ አድርገውታል። ተመልሰን ወጥተናል ብሎ officially መግለጫ ዛሬ አውጥተዋል። እና የሚገርማችሁ ነገር ይህን TPLF የሚባለው ወንበዴ already ከኛ ቁጥር ውጭ ጭራሽ ከኛ ራዳር ውጭ መውጣት አይችልም። ዋናው ፖለቲካው በደንብ አድርገን በልተነዋል። በቃ already የሚሰሩ ሴራና ድብብቆች በደንብ አድርገን ስለበላ ነው ከኛ ምንም አይነት ፍንክት ብሎ መስራት አይችልም ማለት ከኛ ውጭ ማለት። ስለዚህ እያንዳንዱ ምንላትን ነገር በትክክል ነው መሬት ላይ ቁጭ እያለች ያለችው፣ ምንም ነገር የሚቀር ነገር የለም። እና I'm very proud፣ በቃ በተለይ በብሔረ ጋድ አባላትና አመራር በጣም proud ነኝ። ደግሞ for sure የምንሰራ ለስራ ውጤት ያመጣል። አሁን ዘር እየዘራን ነው። የዘራነው ዘር ደግሞ ትንሽ ተወሰነ ጊዜ ይወስዳል። ምክንያቱም በአንድ የዘር ዘርተን በአንድ ፍሬ አያፈራም። ግን እንደምታዩት በርካታ በርካታ critical የሆኑ young generation እየፈጠርን ነው። በጣም በጣም በርካታ የሆኑ ማለት። ያ ደግሞ ነገ ከነገ ወዲያ it may be take ጊዜ ሊወስድ ይችላል። ነገር ግን በእርግጠኝነት የምላችሁ የኛ ሀሳብ ያሸንፋል፣ ያሸንፋል ማለት ነው። አሁን ኦሮሞማው ራሱ አይታችኋል። እንግዲህ ኦሮሞማው በቃ በደንብ አድርገን ስንመታው ምን ማድረግ ጀመረ? ወደ ኩሽ ማንኩሽ ወደ ኑቢያ መጠጋት፣ እኔ ኩሽ ነኝ፣ እኔ ምንድን ነኝ original ማለት ጀመረ ማለት። That means ከኛ ጋር መደራደር መከራከር ስለማይችል ነው። በደንብ አድርገን ነው የመታነው። እና ይሄ ወንበዴ ህወሓት የሚባለውም አሁን ወደ አማራ ክልል ገብቼ የነበረውን የአማራ መሬት ለመቆጣጠር ሳይሆን ጠላቶችን ለማድረግ ነው እና አሁን ተመልሻለሁ ምናምን ብሎ official መግለጫ ሲያወጣ እኛ ምን ብለን ነበር ነው፣ ገብቷችኋል? መጀመሪያም እኛ ይሄ ጦርነት officially እንትን እያደረጉ ያሉት divert ለማድረግ ነው፣ አጀንዳ ለመቀየር እንጂ በዛ በኩል ደግሞ በርካታ የትግራይ ህዝብ 150,000፣ 250,000 ምናምን እየከፈለ ወደ አዲስ አበባ እየጎረፈ ስለነበረ ያችን ለመዝጋት ነው ብለን ነበረ እንጂ ለምን ጦርነት ከሆነማ ለምን ወይ በኤርትራ በኩል ለምን አያደርጉም ወይ ደግሞ ለምን በሁመራ በኩል አያደርጉም ብለን በተከታታይ ገልጸናል። እና ያን ደግሞ
እስቲ ከይቅርታ ጋር I think እዚህ ጋር I have to intervene እንደ ጥያቄም ነገር። Yes, TPLF ምንም always እኔም ስለው ነበር ambiguity of strategy of ambiguity ነው፣ ግራ ነው የሚያጋባው። ግን ደግሞ ሰው ደግሞ እያለቀ ነው ያለው፣ ምን ማንክደው ነገር። እና በተለይ የኤርትራ ወረራ real የሆነ toll ነበረው። በጣም በአስር ሺዎች የሚቆጠሩ ወገኖች እናቶችን አይተናል በቦምብ ተደብድበው ከቤት ፍርስራሽ ውስጥ ሲወጡና real የሆነ ጦርነት መሆኑን ማሳያው ብዙ እየመጣ ነው። በተለይ በዚህ በአዲያቦ በኩል፣ በዚህም በዛላምበሳ የተለያዩ ቦታዎች በድንበር በትግራይ ድንበር ብዙ ሰው እያለቀ ነው። Serious የሆነ human catastrophe አለ። ያው ምግብ የለም፣ መድኃኒት የለም፣ ብዙ ነገር። እና yes, okay, war እና peace ምንድን ነው no war no peace የመፍጠር ነው፣ ቀስ ተብሎ ወደ ኤርትራ የመግባት ነው ብለን theorize ማድረግ እንችል ይሆናል። ግን አንድ ነገር እዚህ ጋር እኔ እንደ ጥያቄም በዚህ አይነት I mean let's እስቲ እንሂድ፣ እስቲ kind of እንደ reverse planning እንውሰደው እስቲ እንሂድና የሚሉት ነገር አሁን okay አዳከሙት የትግራይ ህዝብን፣ በጣም ድሃ አረጉት። አማራጭ ስላጣ፣ ተስፋ ስለቆረጠ፣ ከኢትዮጵያ ጋር ስለተጣላ ከኤርትራ ጋር ይቀላቀላል። ግን ይሄ ኤርትራ የሚባለው already ዋናው ጦርነት እሱ ጋር ነው። ከኤርትራ አክቲቪስቶች ጋር የለየለት እሰጥ አገባ አያለው በዩቲዩብ፣ በቲክቶክ፣ በተለያዩ ቦታ። ምን ፍቅር አለና ነው በኋላስ ከኢትዮጵያ የተሻለ ኤርትራ ትሆነናለች የሚለው አንድ እሱ ነው። ሁለተኛው ደግሞ ብዙ unexpected scenario ዎች ይመጣሉ። እነሱ በዛ አስበው ሊሆን ይችላል። እናንተ theorize እንዳደረጉት okay ወልቃይትንም አይወስዱም ያላችሁት እየሆነ ነው። I give you that 6 ወር ውስጥም አይገቡም ምዕራብ ትግራይ ተብሏል። አልገቡም። የሞከሩት ነገርም የለም። ወሎም ደርሰው ይመለሳሉ እንጂ እንትን አይሉም ተብሏል። Yes, ያላችሁት እየሆነ ነው። ነገም እንደሚፈጠር አናውቅም። ግን እንዳልኳችሁ ግን ጥያቄ አሁን እንደ ሁለተኛ ጥያቄ የማነሳው የትግራይ ህዝብ አልቆ አልቆ በዚህ ሁኔታ፣ ምክንያቱም ይሄ ጦርነት ያው አሁንም እኮ መምጣቱ አይቀርም። ውሃ ቅዳ ውሃ መልስ ነው። በኋላ ላይ ማንንስ ይዘው ነው ወደ ኤርትራስ የሚሄዱት ነው ጦርነቱ በአንድም ሆነ በሌላ መንገድ ካልተገባደደ። እና መውጫውስ ምንድን ነው? አሁን የ ANU የአንተም ድርጅት እንደሚለው ከአማራ ህዝብ ወይ ከሌሎችም ብሔረ አጋዚ ጋር ተገናኝቶና አንድ ጠንካራ movement ፈጥሮ TPLF ን፣ ሻዕቢያንና ኦነግን ማጥፋት ነው። ምን ያህል realistic ማድረግ ይቻላል? እነዚህ የፖለቲካ ድርጅቶች በጣም ስር መሰረት ያላቸው ናቸው። ማጥፋት የሚለው ራሱ In a way በጣም የሚሆን ነገር ነው ወይ የሚለው ይመጣል። Politically ማዳከም አንድ ነገር ሆኖ፣ ስለዚህ short term ምን ተስፋ ሳለ? ይሄን እስኪ በተቻለ መጠን ብትመልስ ዶክተር አረጋይ።
Okay፣ በአጭሩ፣ thank you ኢንጂነር ቹቹ። በአጭሩ ምንድን ነው፣ አሁን የህወሓት ሰዎች ከኤርትራ ጋር ጣልቃ ይገባሉ የሚለው ነገር I think የተሳሳተ አመለካከት ነው፣ ወይ ደግሞ የመረጃ እንትን ሊሆን ይችላል እንጂ የህወሓት ሰዎች እንደምታውቀው ኤርትራ ለኤርትራውያን ከሚሉ ሰዎች ጋር በጋራ እየሰራ ነው። Official ም ካየኸው በየሚዲያው የሚናገሩት የኤርትራ ሰዎች አትንኩልን፣ ምክንያቱም ቀይ ባህር አትበሉ፣ የኤርትራ ሉዓላዊነት ማክበር አለብን፣ ምክንያቱም ኤርትራውያን ከኛ ጎን ሆነው እየሰሩ ነው፣ እያገዙን ነው ብሎ ነው የሚከራከረን እንጂ ከኤርትራውያን ጋር ሰጣ ገባ ምናምን እንደዚህ ሲገባ ጭራሽ አይታይም። የለም፣ አያደርገውም፣ ተፈጥሮም አይደለም። ስለዚህ ምናልባት ኤርትራ ውስጥ የነበሩ እኛ ትግራዋይ ነን፣ እኛ አጋዚ ነን፣ ኤርትራውነት የሚባለው የባርነት ስም ነው፣ አንቀበልም የሚሉ ካሉ ከእነሱ ጋር አይስማማም። ትክክል ነህ። ነገር ግን ኤርትራ ለኤርትራውያን የሚሉ፣ ኤርትራ ሉዓላዊነት የሚሉ፣ ልክ እንደ ሻዕቢያ ስለ ኤርትራ ሀገርነት ባህር ደግሞ የኤርትራ ነው የሚሉ ኃይሎች ግን ህወሓት ከነሱ ጋር ይሰራል፣ ያንጨበጭባል እንጂ ጭራሽ ጭራሽ ከነሱ ጋር ምንም አይነት እንትን የለውም። አንደኛ። ሁለተኛ፣ ቅድም ያልከው ነገር ስለ ህዝብ ነው። አሁን ስለ ህዝብ እኮ የሚያስብ ቢሆን ኖሮ እኮ መፍትሄው ቀላል ነበረ እኮ ኢንጂነር። ያንን ህዝብ እኮ ስለማይፈልጉት እኮ ነው። ገብቶሃል? ያንን ህዝብ አጋዚ ህዝብ ነው፣ አይንበረከክም። ስለዚህ ለማንም ወራሪ ለማንም ሀሳቡ አይቀይርም። ባህሉና ማንነቱና ታሪኩ በቀላሉ የሚተው ህዝብ ስላልሆነ እሱን ህዝብ ማዳከም አለባቸው እኮ፣ መምታት አለባቸው እኮ። አሁን ይሄ ኤርትራ የሚባለውን እዛ የነበረ ማህበረሰብ እኮ ተመቷል እኮ። ኤርትራ ውስጥ የነበረ ተመቶ ተጨፍልቆ የሚጠፋ ጠፍቷል። እዛ ያለ የቀረው ደግሞ ተንበርክኮ ነው፣ አንድ አምላክ ይሁኑ ነው ኢሳያስ እያለ ነው የሚኖረው። ህግ የለም፣ ምን የለም፣ ስርዓት የለም፣ ፍትህ የለም፣ constitution የለም፣ ምንም አይነት ነገር የለም ኤርትራ ውስጥ። የሚዲያ ነፃነት የለም፣ ምንም ነገር የለም። The same thing ትግራይ የሚባለውም አሁን ያለውን ማህበረሰብ እሱን በደንብ አድርገህ አንበርክከህ ጨፍልቀህ ጨፍጭፈህ ያለምንም አማራጭ ከኢትዮጵያ ነጥለህ በተለይ ከአማራ ጣልተህ ህወሓት የሚለውን እንዲቀበል የማድረግ ስራ ነው እየሰራ ያለው። ያ ደግሞ ዋናው ስራው ምንድን ነው? ኤርትራ ሉዓላዊ ሀገር ናት እያለ የሚከራከራት እኮ ህወሓት ዝም ብሎ እንዳይመስልህ። ያችን አገር የእኛ ነው ብሎ ስለሚያምኑ ያምኑበታል። በቃ ኤርትራ የእኛ ሀገር ብሎ ያምናሉ የህወሓት ሰዎች። ምክንያቱም አብዛኞቹ የታገሉትም ለኤርትራ ሀገር ለማድረግ ነው። ኢትዮጵያ ላንድ ለማድረግ ማለት ኢትዮጵያ ቢሆን ኑሮ ኢትዮጵያን ቀይ ባህርን ወይ ደግሞ landlocked አድርጎ ኤርትራ ትባል 1000 ኪሎ ሜትር በላይ ባህር ያንቺ ነው ብሎ እንደዚህ አይስማሙም ነበር። ነገር ግን ኤርትራ የእኛ ሀገር ብሎ ስለሚያምኑ አሁን ደግሞ ያ ትግራይ የሚባለው nationalist የሆነ በተለይ ከኢትዮጵያ ከአማራ ጋር በማጣላት እምቢ ያለውን ደግሞ በመግደልና በመረሸን ህዝብ ደግሞ በማዳከምና በቃ የዳቦ ጥያቄ የሚጠይቅ ብቻ በማድረግ ወደ ኤርትራ በቃ ይሻላል ብሎ ወደ ኤርትራ እንዲቀበል የማድረግ ስራ እየሰራ ነው። አሁን እኮ ሻዕቢያ እኮ የኤርትራ መታወቂያ እኮ እየሰጠ እኮ ነው። ዛላምበሳ ላይ፣ ኢሮብ ላይ፣ በዚህ በሽረ አካባቢ፣ በአዲያቦ በታች አካባቢ እኮ የኤርትራ ማንነት መታወቂያ እየሰጠ ነው ኢሳያስ እኮ። Already they are testing፣ test እያደረጉት ነው። ህዝቡን test እያደረጉት ነው፣ ኤርትራዊነት የሚባል እንዲቀበል ማለት ነው። እና ስለ ህዝቡ they don't care፣ አንድ ሰውን ቢቀር they don't care። ህዝቡን ጨፈጨፍና እንዲያልቅና ከዛ በኋላ የሚቀበለውን ብቻ ወደ ኤርትራ ይዞ መግባት ነው የሚፈልጉት። ኢትዮጵያዊ የሚል ከሆነ፣ በተለይ ከአማራ ወንድማችን የሚል ከሆነ ይመታል፣ በቃ ይጨፈጨፋል። አሁን እኮ አይተሃል እኮ፣ አሁን ለምሳሌ አማራዎቹም ራሱ ስነግራቸው ነበረ እኮ ሻዕቢያ ምናምን ከኛ ሀገር ምናምን እያሉ፣ ግን ሻዕቢያ system ቀይሮ ከነሱ ውስጥ ሆኖ ሲያስበላቸውና ሲያርጋቸው የነበረው ሻዕቢያ እንጂ ስለ አማራ ሲከላከል አብይ አህመድ ተው ሲል አላየንም እንደምታየው ማለት ነው። እና የመጨረሻ ጥያቄ ጠየቀው በጣም ወሳኝ ጥያቄ ነው። አሁን እኛ እነዚህ ወንበዴዎች ናቸው ብለን እናምናለን። ሶስቱም የኢትዮጵያ ጠላት ናቸው። ኢትዮጵያ ቅኝ ገዢ ናት ብለው ኢትዮጵያ ለማፈራረስ የተነሱ ነፃ አውጪ ምናምን እያሉ የውሸት ነፃ አውጪዎች ናቸው ብለን እናምናለን። እነዚህ ህዝባዊ መሰረት የላቸውም ብለን ነው የምናምነው። አሁን እነሱ ገንዘብ አላቸው፣ ብረት አላቸው፣ መሳሪያ አላቸው። ነገር ግን ህዝቡ ከነቃ፣ ሁላችን በየፊናችን ህዝባችን ማንቃት ከቻልን የሚወሸቁበት ህዝብ አይኖራቸውም ብለን እናምናለን። ስለዚህ ያንን የሰው ጭንቅላት ከቀየርን በገንዘብም መግዛት አይችሉም፣ መሳሪያ ተሸክሞም ለነሱ መውጋት አይችልም። Therefore ያንን ህዝብ ሁሉ ነቅቶ በየቦታው በጋራ ሆኖ ከሰራ እንኳን እነዚህ ሶስት ወንበዴዎች ሌላ ማሸነፍ ይችላል ብለን ነው የምናምነው። ህዝብ በጣም ኃይል ነው። በጣም ህዝብ ማሸነፍ የሚችል ማንም ኃይል የለም። ስለዚህ ህዝቡ ካልነቃ፣ ህዝቡ እንትን ካላለ ልክ ነህ። በህዝቡ ተደብቀው አሁን ልክ ትግራይ ውስጥ እንደሚያደርጉት ትግራይ የሚባለው ከፍተኛ ማህበረሰብ አሁን የተማረ የተባለው መሀይም በሙሉ ህወሓት በቃ ለትግራይ ህዝብ እየታገለ አድርገው ነው የሚያስበው። ነገር ግን እሱ ቢነቃ ኑሮ ህወሓት የሚባለውን ትግራይ ውስጥ ምሽግ ማንሳት ቢችልና ህዝቡ በአንድ ላይ ሆኖ የእነዚህ የህወሓት ሰዎችን ዞር ወር ማለት ቢጀምር፣ ኤርትራ ውስጥ ያለው እንደዛ ቢያደርግ፣ አዲስ አበባ ውስጥ ያለው ማህበረሰባችን እንደዛ ቢያደርግ፣ እንዴ በእርግጠኝነት ነው እነዚህ ማሸነፍ ይቻላል። ለምን አይቻልም? በጣም ይቻላል። ተችለዋል። ከዚህ በፊትም ተችለዋል። እነዚህም ይሸነፋሉ። ሊቢያም እኮ ማንም ጋዳፊ እኮ ማንም አይነካኝም ሲል ነበር። ኢራቅም ማንም አይነካኝም ሲል ነበር። ሆስኒ ሙባረክ የግብፅም እንደዛ ሲል ነበር። ስለዚህ እነዚህ ወንበዴዎችም በደንብ ይሸነፋሉ እንጂ ወንድማችን ምን ችግር የለውም። ማለት የእኛ ስራ ያስፈልጋል። አዎ ይፈልጋል። በጣም ከባድ ነው። አዎ ከባድ ነው። ቀላል አይደለም። ነገር ግን በእርግጠኝነት ነው የምልህ እነዚህ ሽፍቶች፣ እነዚህ ባንዳዎች ኤርትራ ውስጥ ያለም ለኤርትራ ህዝብ አይጠቅም፣ እንደማይጠቅም ኤርትራውያን ያውቃሉ። ትግራይ ውስጥ ያለም የእኛ የትግራይ ህዝብ አይጠቅም ያውቃሉ፣ እናውቃለን። በኢትዮጵያ ውስጥ ያለውም ኦሮሞ ኃይል ይሄ አብይ አህመድ የሚባለውም ወንበዴ ኢትዮጵያን እያፈረሰ እንደሆነ ያውቃሉ። ስለዚህ ህዝቡም ከተነሳ በእርግጠኝነት ነው የምልህ እነዚህ ወንበዴዎችን በህዝባዊ አመፅ ማስወገድ ይቻላል ነው የምልህ በአጭሩ። ወይ ሌሎቻችሁም ቀጥሉበት፣ comment ትሰጡበት ትችላላችሁ። Thank you.
ያ በጣም የሚገርም ነው። ዞሮ ዞሮ ከደቂቀ ያለው ሁለት ነጥብ ማንሳት እፈልጋለሁ። ለምሳሌ ማለት ክሊር አድርጎታል፣ ግን ምናልባት ህወሓት የመደብ ትግል ነው የሚያደርግ ወይም የ class የራሱ ሀብታም ለመሆን ነው የሚታገለው፣ በቃ ለ family። ሁለተኛ የኮሚኒስት ያው እሱ ነው። አንዱ ነጥብ ነበር፣ ለጊዜው እንትን ረስቼዋለሁ። የኢንጂነር ቹቹ መሰረታዊ ጥያቄ ነው እየጠየቀ ትክክልና በጣም እነዚህም ቀላል አይደሉም። አዎ በጣም በሚገባ በሚሊዮን ደጋፊ ያላቸው፣ በቢሊዮን የሀገር ሀብት control ያደረጉ ነው። ሁሉም ነገር ከውትድርናም ከሁሉም ነገር የተቆጣጠሩ ሰዎች ናቸው። ግን እዚህ ጋር ዶክተር አረጋዊ እንደገለጸው እኛ በእርግጠኝነት ያለምንም መጋነን ኢንጂነር ቹቹም በጣም በጣም ማለት the most higher intellectual ሰው ነህ። የኛ ሰው የብሔረ አጋዚ ሰው የጉራጌ ጀግና ነህ። ሁሌም እኔም እኮራብሃለሁ በግሌ ማለት ነው። እና እነዚህም ሰዎች ለማጥፋት ማለት ጠመንጃ ያነገበ ሳይሆን መጋፈጥ ጭንቅላት ላይ ያለ ቆሻሻ መጥረግ ነው። Brainwash የተደረገበት ህዝባዊ ማድረግ ነው። ያ ህዝባዊ ከተደረገ እንደ ስሪላንካ በአንድ ቀን በራሱ ህዝብ ይውጠዋል፣ እንደ ዘንዶ ይውጠዋል። ምንም ጥያቄ የለውም። ግን ያ ለማድረግ ግን በጣም ትግል እንደሚያስፈልግ፣ በጣም ብዙ በጣም አድካሚና በጣም ማለት ትግል እንደሚጠብቀን ያ ነገር በጣም ግልጽ መሆን አለበት። ዝም ብሎ ቀለል አድርገህ የሚታይ አይደለም። ስለዚህ ያ ለማለት ነው። እና ሌላ ሁሉም ነገር ስለ ህወሓት የሚብለው የሚናገረው እና የሚሰራው ነገር እኛ በደንብ በግልጽ እንዲያውም በኢትዮጵያ በታሪክ በሚዲያ እየወጣ እንደኛ የፖለቲከኞች ምስጢር ያወጣ ሰው አለ ብዬ አላስብም። እኔ አይቼም ሰምቼም አላውቅም በእውነት ለመናገር ማለት ነው። እና ህወሓት አንዳንዷ ነገር እና የሚያደርጓት እኛ ሁሉም inform ያደርግ ነው ለህዝባችን ምንም ያለ ምንም መደበቅ። ምክንያቱም እንደዛ አድርገን ነው ሀገሪቷን ህዝቧን መዳን የምንችለው ብለን ስለምናምን ሁሉም ነገር calculate አድርገን የምንናገራት እያንዳንዷን እየሆነች እያለች ነው። እና ህወሓት በዚህ ጋር ገብቶ በዚህ መውጣቱ የሚባለው ነገር እኛ በደንብ እኛ ከመጀመሪያ ከብዙ ሰዎች ተከራክረን ነግረነዋል። ይሄ በግልጽ የአደባባይ ሚስጥር ነው ለኛ ተናግረናል። የሰሙን ሰዎች ሰምተናል። እና ህወሓት እዚህ ወጥቶ እዚህ ገብቻለሁ ማለቱ ያው እንደዛ እንደሚያደርግ እኛ በግልጽ ተናግረን ነበር። በጣም እያሳቀኝ ነበር ስትነግረን እና ሌሎችም ሀሳብ መስጠት የምትፈልጉ መስጠት ትችላላችሁ። እና ያ የህወሓት ባህሪ ወዴት ወዴት ነው የሚል።
እስቲ ይሄ ጽጋብ የሚባለው አስወጣኝ አስወጣሽ ምናምን ስል ነበር። ወንድ ነው ሴት አላውቅም። እስቲ ሂድና ሀሳብ ስጥ። እዚህ ጋር አለ እኮ፣ ለምን እንደምጽፍልኝ አላውቅም። በውስጥ መስመር አወጣኝ ምናምን አልከኝ እና ይጽፍልኛል። ሴትና ወንድም አላወኩም። Take mic and you can debate ማድረግ ትችላለሽ ወይም ትችላለህ።
Anyway እችም ወርደዋል። እስኪመጣ ያለችውን ያነሳትን ጥያቄ በሁለቱም side አሉ ያልገባቸው ዝም ብሎ በስድብና በጥላቻ የሰከሩ ከትግራይም ከኤርትራም አሉ። በኤርትራ ላይ አሁን ተቀምጦ አሉ አይደል? ዝም ብሎ የትግራይ ህዝብ መጥፋት አለበት ምናምን ምናምን ብሎ የሚያወጁ ምንም የማይገባቸው ሰዎች፣ ከዚህም ከትግራይም እንደዛ አይነት የሚሉ ከነሱ እግር እግር የሚመልሱ ለእነሱ ምላሳቸው የሚዘለዝሉት አሉ። ሰው ምናልባት ቹ ያየውም የነዚህ አይነት ምንም ይሄ ያልገባቸው ዝም ብሎ በሲኦል ውስጥ የሚኖሩ ሰዎች እነዛ አይተው ነው እነዛ ያለ ይመስለኛል፣ የጠየቀ ይመስለኛል። So እነዛም ይህን ያክል ጥላቻ እያላቸው እነዛም ይህን ያክል ጥላቻ እያላቸው እንዴት ነው አንድ ላይ ይመጣሉ የሚል ጥያቄ ነው ያነሳ ይመስለኛል። ጠቅልል አድርጌ ሳየው እነዛ ያው ትርፍራፊ ለቃሚ ሆኖ ያቺ የሚያገኘውትን መለቃቀም ደግሞ እንደዚህ አይነት ነገር መርዝ በመናገር ይህንን መርዝ ደግሞ አሁን እቹ እንዳለውን አይነት ጥያቄ ለብዙ ሰው እንዲሸውድ ነው። እነዚህ እንደዚህ ናቸው፣ ራስ በራሳቸው በጣም ይጣላሉ፣ እንደዚህ ናቸው የሚለውን ይሄ ተራ ሽወዳ ለማድረግ እነዛ ሰዎች ደግሞ ምንም በማይገባቸው ሰዎች የሚጠቀምባቸው መጠቀሚያ ናቸው እንጂ ሌላ ኢምንት ናቸው። ምንም ጎልም የላቸውም፣ ምንም role ም የላቸውም። So በእንደዛ አይነት scenario ዎች ደግሞ ምንም የሚሸወድ ህዝብም የለም። ወንጀለኞችም ናቸው። እንደዛ አይነት ምክንያት ህዝብ ይጥፋ ብሎ በይፋ እንደዛ አይነት ነገር የሚናገር ከፖለቲከኞች ጋር የምታያይዘው ጉዳይ ማለት ነው። ጭራሽ እነዚህ typically የሚከስና የሚፈርድ ስላጠፋ ነው እንጂ እነዚህ ወንጀለኞች ናቸው። ይልቁን እነዚህ justice የተማርን ሰው ነን፣ አቅም ያለን ሰው ነን ቢሉ ኑሮ ለእንደዚህ አይነት ሰዎች ናቸው መክሰስ የነበረባቸው። Real ለትግራይ ህዝብ የሚያስቡና የሚቆረቆሩ ቢሆን ኑሮ አንድ እያንዳንዱ በትግራይ ህዝብ genocide የሚፈጽም፣ የሚናገር፣ የሚያስብ፣ የሚያቅድ ይህንን ለምን ከህዝባዊ አንጻር፣ ከህዝብ ዲሞክራሲ፣ ከህዝብ ፍትህ አንጻር ትክክል አይደለም። ስለዚህ የዓለም አቀፍ ህግ እንደዚህ አይነት ነገር ልትገነዘብልን ይገባል። በህዝባችን ሆይ genocide እየተፈጸሙና እንዲፈጸም እያቀነቀኑ ናቸው ብሎ መክሰስና መከታተል ሲገባቸው እነሱ ሌላ delusion ውስጥ ናቸው ያሉት። ለምን የተማረ ማህበረሰብ group ብሎ እንደመሰረቱት ራሱ አይገባኝም። ግን እነሱም በዛኛው ጣታቸው መቀሰር አይችሉም። ምክንያቱም እነሱ already በ TPLF ጓዳ ውስጥ የተቀመጡ መሳሪያ ናቸው። የ TPLF መሳሪያ ናቸው። እንደፈለገ የሚጠቀምባቸው፣ እዚህ ጋር አድርጉ የሚላቸውን ነገር የሚያደርጉ፣ ከዚህ ውጭ ተው ቢላቸው የሚተው። አሁን እኮ almost ሁሉም ተደብቀዋል። ለምሳሌ ትልቅ እነዚህ ዶክተር ነኝ ፕሮፌሰር ነኝ የምትል የትግራይ ማህበረሰብ የትግራይ ተወላጅ የት አለች? ሁሏ ተደብቃለች እኮ። ምክንያቱም በቃ አልፈቀደማ፣ ህወሓት ካልፈቀደላቸው ትንፍሽ አይሉም። የፈለገችው ትሁን፣ አንድ መቃወም አይችልም። ለምን የትግራይ ህዝብ ተራበ? ለምን የትግራይ ህዝብ ስልክ ተከለከለ? ለምን የትግራይ ህዝብ ባንክ ተከለከለ? አንድ የለም፣ የለም። በአሁኑ ሰዓት ባንክ መዘጋት አይገባም። ዘመነ ቴክኖሎጂ ነው። የ matter of server ነው። በአሁኑ ሰዓት በትግራይ ውስጥ ስልክ መዘጋት አይገባም። ለራሳቸው እንደፈለጉ የተጠቀሙበት ነው። ለፈለጉ ራሳቸው transfer ያደርጉ ናቸው። ገንዘብም ቢሆን እዛ በመቀሌ በ text ም ቢሆን ራሳቸው እንደፈለጉ እያደረጉ ናቸው። አይደለም እሱ። ይህንን ለማድረግ ደግሞ መፍትሄ ማምጣት እንችላለን ብሎ የተወሰኑ ከአሜሪካ ያለው የተወሰኑ የሚሰማቸውን ሞክሮ ነበረ። ተዋን ሰማቸውም ሰላዮች ናቸው ብሎ ነው የተናገራቸው በግልጽ ወጥቶ ጌታቸው ረዳ። ለነዚህ አንተ እንዴት እንደዚህ ትላቸዋለህ? እነዚህ የተማሩ ሰዎች ናቸው። በራሳቸው እውቀት በራሳቸው ገንዘብ ኃላፊነት ወስዶ የህዝባቸው ችግርን መፍታት አለብን ብሎ ይህንን ስላደረጉ ልታበረታታቸው ሲገባ እንዴት እንደዚህ ትላለህ ብሎ እንኳን ለህዝብ ድምፅ መሆን አልቻለም። እነዚህ justice የምትላቸው በቃ ሁሌም አማንጨብጫቢ ናቸው። ሰው መሆን ከነበረባቸው እንደዚህ አይነት በጣም genocidal የሆነ አዋጆችን ንግግሮችን የሚያደርጉ ሰዎች ተከታትሎ ለአንድ ሁለት እንኳን ቢከሱ ሌላው ብዙ ሰዎችም መማር ይችል ነበር። ከእያንዳንዱ አሁን ተነስቶ እንደፈለገ genocidal ቃልም መናገር አይችልም ነበር። አሁን የሚነሱ ቃላቶችን ተራ ነው በቃ ደስ ያለውን ከኦሮሞ አንዳንድ ጽንፈኞች የምንሰማቸው already አሁን አጥፍተናቸዋል። Already ሀበሻ ሰብረናቸዋል፣ አጥፍተናቸዋል። ለ100 ምናምን ዓመት ሲገዙ እንደነበረ፣ ባሪያ ሲያደርጉ እንደነበረ አሁን already ራስ በራሳቸውን አባልተን፣ በተለይ የአማራ ማህበረሰብና የትግራይ ማህበረሰብ አባልተን ወደ ራሳችን ጥቅም አዋል ነው። እኛ የምንሰጣቸውን የእሳት game የእሳት ካርታ ወልቃይትና ራያ እያልን አበላልተን አበላልተን ከነበረበትን ስልጣኔ ከነበረበትን ዳራ ወደኋላ ዘቅተን ሰብረን እኛ ወደምንፈልገውን ኩሽ ማንኩሽ የሚለውን ስርዓት አምጥተን እንጭንባቸዋለን። አሁን ደግሞ በግላጭ already በቴሌቪዥንም ሳይቀር ምንም መፍትሄ ስለሌላቸው፣ ታሪክም ስለሌላቸው፣ ምንም አይመለከታቸው ኩሽ ማንኩሽ በዚህ በምድራችን በሌለበት ሁኔታ 12,000 አስቂኝ፣ በሃይማኖትም አይደገፍ በምንም አይደገፍ አምጥቶ እንደዛ አይነት ነገር እየዘበላደቡ ናቸው። So በእንደዛ አይነት ነገር መሸወድም የለብንም ለማለት ነው። ሌሎች ወደ ማይክ የምትመጡ ከሆነ it's okay. Thank you፣ ቀጥሉ።
Good point. በጣም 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 ትክክለኛ ነጥብ። Thank you so much. I think በቃ አጠር አጠር አድርገን እንጨርሰው፣ ምክንያቱም ነገ ወደ ስራም ስለምገባ already ሁለት ሰው ምናምን ከተቀበል ነው ካሁን በኋላ፣ ከዛ በላይ ግን summarize አድርገን እንዘጋዋለን። ስለዚህ ያንን
Summarized እናድርገው። እውነት ነው፣ በጣም በረጅም ሰዓታት ቆይተናል። እዚህ ጋር አሁን ማይክ የጠየቀ እሱ ሀሳብ ይግለጽና ከዛ ብንዘጋው መልካም ይመስለኛል። Thank you.
አይ፣ አሁን ስለገባሁ I don't understand what you guys were talking about. ምን እንደምታወሩ የነበረ ስላልገባኝ በምን ነበረ የምታወሩት?
Yeah, you can talk about the topic. Clearly, the topic says why TPLF cares about Eritrean sovereignty while it commits genocide. You know, like, can you share out your idea? What do you think about that?
ለዛ እኮ ነበረ ልሰማ ላዳምጥ የገባሁት። I don't know. አላቅም። Sorry.
ማለት ስለ አርስቱ ማውራታችን what is the deal? ማለት አርስቱ እኮ clear እኮ ተቀምጠዋል እኮ። አርስቱ ላለኝ አልገባሽ?
So why TPLF cares about Eritrean sovereignty while it commits genocide? I mean, it's not clear to me. What do they care?
Okay, let me explain. Let me explain. Okay, ኤርትራ አሁን በዚህ ሰዓት ብቻ ሳይሆን በተደጋጋሚ ትግራይ ውስጥ እየገባች ትወራለች እና ከተሞችን ታፈርሳለች። ህዝብም በቁምብላ በአውሮፕላን ትደበድባለች። ህጻናት ማለት ነው። አይደር ላይ አይተሽ ይሆናል፣ ሰምተሽ ይሆናል። አይደር የተደበደቡ ህጻናት ላይ፣ አዲግራት ላይም እንደዛው። አሁን ደግሞ በቅርብ ጊዜ በአዲአሮ ላይ የተፈጸመው የ air ጥቃት እነዚህ ህጻናት ምናምን ሴቶችን እነዚህ ከመሬት የተቆፈሩ እየወጡ አይተሽ ይሆናል። እና እንደዚህ ስታደርግ ኤርትራ ለምንድን ነው የህወሓት ሰዎች ኤርትራ ሉዓላዊ ሀገር ናት ብለው ለኤርትራ ጠበቃ የሚቆሙት ነው ጥያቄው።
ኦ፣ ጠበቃ ቆሙ? እኔ እኮ አላቅም። ለዛ እኮ ነው it wasn't clear to me ያልኩ። I have no idea.
አታዳምጭም እንዴ? ማለት የመግለጫቸውም ሀሳባቸውም ሁሌ ሰምተሽ አታውቂም? ስለ ኤርትራ ሉዓላዊነት ወይ ሞት ነው የሚሉት። አሁን ሰምተሽ አታውቂም?
አልሰማሁም። ይቅርታ። No. I'm just coming back to the media right now.
Okay.
Yeah.
የት ዓለም ነው እንዴ የምትኖሪው? የህወሓት ሰዎች እስከ ዛሬ ድረስ Okay።
የምኖረው።
ስለዚህ አሜሪካ አለ ብርሃነ ገብረየሱስ የሚባል ሰውዬ በአሰና ቲቪ ቀርቦ በቅርብ ጊዜ የኤርትራ ሉዓላዊነት ስለምንቀበል እኛ ኤርትራ አስገንጠል ተብለን ነው በኢትዮጵያ ላይ genocide እየተፈጸመ ያለው ትግራይ ህዝብ ላይ። ነገር ግን ያንን ስለተደረገ ብለን እኛ ሀሳባችን አንቀይርም። ከገና ማገብት እያለን ማህበረ ብሔረ ትግራይ እያለን ጀምሮ የኤርትራ ናጽነት የኤርትራ ሉዓላዊነት አምነን የተቀበልነን፣ ይሄን ደግሞ በሙቀትም ሆነ ቀዝቀዛም ሆነ የማይቀየር አቋማችን ነው ብሎ ሲገልጽ ነበር እና በዚህ ላይ ምን ሀሳብ አለሽ?
አይ፣ ስላላዳመጥኩት I have no idea. I'm sorry.
እየነገርኩሽ እኮ ነው። I'm telling you ማለት አሁን pin እናደርግልሽ እችላለሁ የሚናገረውን እና እኔ ውሸት አይደለም እያወራ ያለው ውሸት አይደለም።
ካዳመጥኩት በኋላ maybe I might have something to say about it. ግን
Okay፣ እኛ አናስገድድሽም እኮ ማይክ ላይ ስለመጣሽ ነው እንጂ እኛ force አድርገን ሰው ተናገር አንልም።
ይቅርታ፣ ይቅርታ። No, I'll just
ችግር የለውም። I think ችግር የለውም። ዝሮ ዝሮ እንደ ኢትዮጵያውያን የኢትዮጵያ national interest መጠበቅ ነው ያለብን እንጂ ስለሌላ ሀገር የኛ ጥቅም አሳልፈን በመስጠት የባንዳ አሰራር ህወሓት የሚሰራበት አሰራር እንዳለ እስካሁንም genocide እየፈጸመ ወራር በተደጋጋሚ ጨፍጫፍ በተለያየ ዘረፋ ወራር እያደረገ ሻዕቢያም ኤርትራ ሉዓላዊት ሀገር ናት እያሉ ጥብቅና እየቆሙ ሻዕቢያም እየሰሩ ስለሆነ ነው እንትን ያደረግነው። በአብዛኛው ካየነው እስካሁንም ጦርነት እየተካሄደ ያለ ወደ ኤርትራም አንድ ጥይት መተኮስ አይፈቀድም እየተባለ ነው በህወሓት ቤት። ስለዚህ ጦርነቱ እንደዛ ነው ሁኔታውና በዛ አርዕስት ላይ ምናልባት ሂንት ከሌለሽ ችግር የለውም፣ መስማት ትችያለሽ።
I'm very clueless. I'm so sorry. I will look into the information and maybe watch what he said and listen to it. Then the next time በምትገቡበት maybe I will raise my hand and
No problem, no problem, no problem, sister። ስለዚህ
Okay.
እንደዛ ነው ሁኔታውና በዛ ነው ብዙ ረጅም ሰዓት ነው የቆየን ስንወያይ።
No problem. Yeah, አሁን እንደዛ እያላችሁ ሰማኋችሁና በቃ sorry even
ብዙ ነገር ነው እንትን አጀንዳ አንስተን ስንወያይ የቆየን። ግን ዝሮ ዝሮ በዚህ ዋናው አርዕስታችን ይሄ ነው የነበረ። ከዚህ ተነስተን ሌላም ብዙ ዲቴይል እየገባን ነበርና።
እስኪ ጉርጃ እዚህ ጋር
ትክክል ነው። አድርጌላታለሁ ማለት የብርሃን ገብረክርስቶስ።
I'm going to watch it right now.
Yeah, DM አድርጌልሻለሁ። Okay.
Okay, I appreciate it.
ችግር የለም። አንደኛ just welcome፣ ወደዚህ ሚዲያ መምጣትሽም welcome ነው። ሁለተኛ ደግሞ ይህንን discussion ራሱ ብዙ ሀሳብ የተነሳበት ስለሆነ ምናልባት ይህንን የበለጠ information እንዲኖርሽ already record ስለሆነ መልሰሽ ጊዜ ሲኖርሽ ማዳመጥም ይቻላል። በተከታታይም እንደዛ አይነት ነገር ምን አይነት ተንኮሎች ናቸው በእነዚህ በብሔር አጋዚ በአክሱማዊ በተለይ በዚህ በሀበሻ ማህበረሰብ በተከታታይ የተሰሩት ተንኮሎችን ራስ በራሳችሁ እንዲባላ፣ ጦርነት ውስጥ እንዲኖር፣ እንዲባላ፣ እንዲገዳደል የተደረገ ያለው ምክንያት ምንድን ነው? መፍትሄውስ ምንድን ነው ነው እያልን ያለ ነው። በዚህ መደበቂያ ደግሞ በአሁኑ ሰዓት ለምሳሌ ይሄ የኤርትራ መንግስት የሚባለውን በትግራይ ማህበረሰብ ጠቅላላ ጀኖሳይድ ነው እየፈጸመ ያለው። በዛላምበሳ ግንባርም፣ በኢሮብ ግንባርም፣ በዚህ በአዳሮ፣ በሽረ ጠቅላላ ጠቅላላ የሌለ በዓለም ላይ ያልታየ ግፍ እየፈጸመ እያለ ምን ማለት ነው? ግዴታውና መብቱን የማያውቅ ማህበረሰብ፣ የማያውቅ መንግስት እንደፈለገ እንዲገልልህ ነው ወይ አንተ መብት የምታከብርለት? የትግራይ ህዝብ ስለጨፈጨፈ ነው ወይ የእሱ ሉዓላዊነት የምታከብርለት? የእሱ ሉዓላዊነት የምታከብርለት የእኔ ህዝብ ለመጨፍጨፍ ነው ወይ የሚል ነው ዋና point እያነሳን ያለ ነው። ምክንያቱ ህዝብን እየጨፈጨፈ አንድ ትዳር እኮ ትዳር ሆኖ እንዲቀጥል ሁለቱም የባልና ሚስት ግዴታ ሲዋጡ ነው። Rather than already ትዳር ይፈርሳል ማለት ነው። ስለዚህ በትግራይ border or በኢትዮጵያ border እና በኤርትራ ያለውን border አንደኛው እንደፈለገ ሲጠቀም፣ አንደኛው ደግሞ የዛኛው ብቻ እንደፈለግኩ እሺ እያለ የሚኖርበት ምክንያት ምንድን ነው? ህዝቡ እንደፈለገ ሲጨፈጨፍ፣ ህዝቡ እንደፈለገ ሲገደል፣ ሲጀመር ያ ተጨፍጫፊ ህዝብስ መንግስት አለኝ ወይ ማለት ይችላል ወይ? ክብር አለኝ ማለት ይችላል ወይ? ለምንስ ነው ህዝቡን ስለጨፈጨፈለት የእሱ ሉዓላዊነት አክባሪ የሚሆነው? ምን የጋራ ዓላማ ስላላቸው ነው? የጋራ ዓላማ እስከየት ድረስ ነው? ይህንን clarify ለማድረግ ነው ብዙ የምንሞክረው። ስለ መምጣትሽም በጣም ጥሩ ነው። ደግመሽ ማየት ትችያለሽ። በሚቀጥለው ደግሞ ያው ጠንካራ ሀሳብ ይኖራል ብለን እንጠብቃለን። አመሰግናለሁ።
በጣም thank you, thank you። እኔም አመሰግናለሁ። ለወንድሜ የምነግረዋለሁ ትንሽ የፖለቲካ ስለሚገባው ታላቅ ወንድም አለኝ። He will love to meet you guys.
Okay, thank you so much, ቢላ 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 በይዝል መሰለኝ። Thank you. So I think ክንዓጾ ኢና። Solomon, if you like, we can give you a chance, or Tesfa Gazim, anytime if you like, you can have your say. Tsegab, I know you are being offended. If you want to have a say, you can go ahead. እዚህ ቁጭ ብለህ እየሰማህን እያለ በውስጥ መስመር ጽፍልኝ፣ የሚገርም ስድብ ነው የምጽፍልኝ፣ ግን እኛ ስለ ስድብ ምንም አያገባንም። We don't care. ስለ ህዝባችን ስለምንሰራ ስድብ እንኳን ሳይሆን ብቻ ሳይሆን ሌላም ነገር እንደሚመጣ አስበን አምነንበት የገባንበት ስለሆነ ምንም አይመስለንም። Anyway ሀሳብ ካለ ግን you can defend ነው። የ TPLF ሰዎች ስለ ኤርትራ የሚቆረቆርበት ምክንያት ካለ፣ legitimate የሆነ logical የሆነ reason ካለ ብታስረዳን እኛ እንሰማሃለን፣ ችግር የለውም።
እና በውስጥ በመስደብ ማስፈራራት ምናምን ነገር የምታመጡት ነገር የለም። ምክንያቱም እኛ already በጣም strong የሆነ powerful የሆነ ኔትወርክ ሰርተን፣ ድርጅት ፈጥረን፣ website ኣችንን ማኒፌስታችንን በግልጽ አስቀምጠን፣ ፊታችን ገልጸን ለህዝባችን የምንታገል ሰዎች ነን እና የሚፈራ ሰው ያለ እንዳይመስልህ ማለት ነው። Okay፣ ይህን ካልኩ በኋላ I think ሰሎሞን, if you want mic ልንሰጥ እንችላለን። What do you think about the topic, ሰሎሞን? I know you are critical። ስለዚህ በዛ ላይ ሀሳብ ካለ ሰጠና ከተመቸ፣ ከሆነ ግን በዚህ ፕሮግራም ያው እንዘጋዋለን። ጉርጃ ማጠቃለያ ስጠና ያው አሳጥረን ያው እንዝጋው በዚህ ፕሮግራም ማለት። Thank you.
Yeah, በጣም ጥሩ ሀሳብ ተነስተዋል። በጣም አስተማሪ የሆነ ሀሳብ ነው። ያ ደግሞ record በመሆኑ ደስ ይላል። ማንም ሰው መስማት ይችለዋል። Share እናደርገዋለን። ስለዚህ በዚህ ሀሳብ የተሰጠን በጣም ብዙ ጠቃሚዎች መሰረታዊ ነገር ዋናው እንደ research አይነት እንዲያውም በጣም ብዙ ነገር ስለ ሁኔታው ስለ ህወሓት በሉዓላዊነት ኤርትራ እያለ ምን ያህል ክዳት እየፈጸመ መሆኑ ያው ለብዙ ማህበረሰብም መንቂያ ይሆናል። ስለዚህ በጣም ጥሩ ነው። እዚህ ጋም ብዙ ከዚህ በላይ በቂ ነው ለዛሬ ማለት ነው። እና ያ የነበረን ጊዜን እዚህ ጋር እየተከታተሉም የሚከታተሉም እጅግ አድርገን እናመሰግናለን። ለእነዚህም ሽፍታዎች ጸረ ህዝብና ጸረ ሀገር የሆኑ በደንብ በትባት ወይም በቆራጥነት መንፈስ መታገል አለብን። ምክንያቱም ኃላፊነት አለብን። ኃላፊነትም የሀገርም የህዝብም ስላለብን ነው እንደዚህ እንትን አድርገን ጊዜ መስዋዕት አድርገን ሀሳብን እዚህ ጋር ያንሸራሸርን ያመሸን ጊዜያችን እንትን ያደረግን። በእኔ በኩል ይህን ለማለት ነው። Thank you፣ እናመሰግናለን። ሌላ ጊዜም እንደዚህ አይነት ፕሮግራም አዘጋጅተን እንወያያለን። በነበረን ጊዜ ለዛሬም በጣም እጅግ አመሰግናለሁ። Thank you ዶክተር አረጋዊ፣ በጣም ጥሩ ሀሳብ እንደዚህ አይነት platform አዘጋጅተህ ያ ሁሉም ነገር በደንብ እንደዚህ መዘጋጀትህን እና በጣም እኔም ማመስገን እፈልጋለሁ በዚህ በህዝባችን ስም። Thank you.
Thank you, thank you so much ጉርጃ ደቂቃ፣ ሁላችሁም በጣም አመሰግናለሁ። ሰሎሞን, if you want to have a say, go ahead። አጠር አድርገህ ከዛ በኋላ እንዘጋለን።
Okay፣ አሁን ነው እኔ እንኳን እንትን ያልኩኝ ስራ እየሰራው ስለነበረም በደንብ አላዳመጥኳችሁ ሀሳባችሁን። ስትጨርሱ ነው እንትን ያልኩት የደረስኩት። እና ግን እኔ የማይገባኝ ነገር አለ። አንድ ነገር እኔ አሁን እንዴት ነው የትግራይ ምሁራን በተለይ ውጭ ያሉት፣ ውጭ የሚኖር ሰው፣ ትግራይ ውስጥ ያለ ድምፅ የለውም ተብሎ ነው። ውጭ ያሉት ሰዎች እንዴት ነው የትግራይን ህወሓትን የትግራይን ህዝብ እንዲያው ላለማስጨረስ እንኳን I don't know እንዴት ለመውጫ እኔ አሁን ሀሳባቸው ምን እንደሆነ ራሱ አይገባኝም። ዙሪያውን ተከቦ እንደ እሳት እየነደደበት ያለ ህዝብ እንዴት ነው ሙጭጭ ተደርጎ እኔ ጋ ነው የምትሞቱት ተብሎ እንደዚህ አይነት ነገር እኔ ጭካኔያቸው ብዬ ነው የማስበው። እኔ እኮ እኛ ከሞትን አብረን ህዝብ እንጨርስ አይነት አስተሳሰብ መውጫ ቢኖረው፣ ሌላ መውጫ ቢኖረው እኮ ጥሩ ነበረ። ግን እንዴት ነው እኔ በሉት እያሉ ውጭ የሚኖሩት ራሱ የትግራይ ምሁራን ትንሽ እኔ ያሳዝነኛል፣ ልብ ይሰብራል በእውነት ለመናገር። እኔ ለምን ይመስልሃል እንዲያው ዶክተር አረጋዊ፣ አሁን አንተ ስታስበው እንዴት ነው አሁን 300,000 በላይ ወጣት አልቋል ይባላል። ይሄ እኮ ቀላል አይደለም፣ አምራች ዜጋ ነው ማለት ነው። ይሄ ሁሉ እንትን ያለው ወደፊትም እየቀጠለ ይሄዳል። አሁን የኢትዮጵያ መንግስት 120,000 ህዝብ አለው። ያን ሁሉ ህወሓትን እንደማይፈልግ እያወቁት ነው። At least እንኳን በ negotiation ተብሎ የትግራይ ህዝብ የሚያገኝበትን ሌላ ፓርቲ አቋቁሞ ውስጥ ቢመጣ ምን አለበት? ለምንድን ነው ውጭ የሚኖሩት የትግራይ ተወላጆች እስካሁንም ድረስ ህወሀት ጋር ሙጭጭ አድርገው የሚይዙት? የጌታቸው ረዳን ውሸት እንዲህ አረግ ነው፣ ሰበር ነው፣ ገደል ነው እያሉ በህዝብ ለምንድን ነው የሚያስጨርሱት ብለህ ታስባለህ?
አዎ፣ ጥሩ ጥያቄ ነው። ግን ይሄንን I think ሰሎሞን በጣም critical ጥያቄ ነው። በተደጋጋሚ ግን explain እያደረግነው ስለመጣን almost 3 ዓመት ሙሉ ፈጅተበታል። በጣም ነው የፈጀንብን ይሄን ነገር ማለት ነው። Almost 3 years በተከታታይ በተከታታይ ይህንን ከውጭ ያለውን ምሁር ነው የሚል ለማንቃትና እንትን ለማድረግ ያላደረግንበት ጥረት የለም። ነገር ማለት ነው። ነገር ግን በቃ የመጨረሻ slave ነው፣ በቃ ባሪያ ነው። ሌላ ልልህ አልችልም። የዚህ የህወሓት የሚባለው ወንበዴ የመጨረሻ slave ነው፣ ባሪያ ነው። ስለ ህዝብ የሚያስብ አይደለም። ስለ ራሱ ስለ ግሉ ጥቅም ብቻ እንጂ ስለ አጠቃላይ ህዝቡ ያለውን ሰቆቃ፣ ያለውን መከራ፣ በሴራ ፖለቲካ በሴራ ጦርነት ህዝቡ እንደዚህ መከራ ውስጥ እንደገባ ራሱ እንኳን መናገር እንኳን ይፈራል። የምልህ በቃ በጣም ፈሪ ነው። I don't know ምን አይነት እንደሆነ በጣም ይገርመኛል። እና አሁን detail ስለሱ መናገር ከጀመርን መቆሚያም የለውም። በጣም በደንብ አድርገን እናውቀዋለን። እና ሌላ ጊዜ ግን I think ይህን ርዕስ ይዘን መናገር እንችላለን ብዬ አስባለሁ። ምክንያቱም አሁን ከአርስቱ ጋር እንትን እንዳይልብን ማለት ነው። ግን በአጭሩ ልል የምፈልገው ይሄ ተማርኩ የሚባል የመጨረሻ የመጨረሻ ፈሪ ነው። በጣም በጣም ይፈራል። Even ለመናገር እንኳን አይደፍርም። በቃ ስብሰባ ላይም ጥያቄ ለመጠየቅም አይፈርም፣ አይደፍርም። በቃ የመጨረሻ እንትን ነው። እና እነ ብርሃነ ገብረክርስቶስ የሚባሉ ወንበዴዎች ናቸው በቃ የሚጫወቱበት ስብሰባ ላይ። እነሱ ዝም አድርገው ቁጭ አድርገው 3 ሰዓት 4 ሰዓት promotion ያደርጉታል። በቃ ከዛ በኋላ ምንም ጭንቅላት የለውም ማለት ነው። እኛ ብቻ ነን challenge የምናደርገው ያለው፣ የሚገርም ነገር ማለት ነው። እና በአጭሩ ይህንን ከውጭ ያለውን የተማርኩ ነኝ የሚል በተለያዩ እንትኖች ያሉትን አንድ ለአምስት የሚባል ኔትወርክ አላቸው። በዛ ተቆጣጥረውት በቃ ራሱ እንኳን ነፃነት የሌለው፣ ራሱ እንኳን ማዳን የማይችል የመጨረሻ የመጨረሻ የወደቀ እንትን ነው እንጂ PhD አለኝ፣ ዶክትሬት አለኝ፣ ፕሮፌሰር ነኝ ምናምን የሚል እንዳለ ምንም ምንም አይረባም ልል እፈልጋለሁ። በቃ ያን ነው እኛ እንኳ የተቸገርነው እሱን ለማንቃት፣ እሱን ለማደራጀት፣ እሱን ወደ ህዝቡ እንዲያስብና የህዝብ ያለውን ችግር እንዲፈታ ያላደረግነው ጥረት የለም። የሚገርም ነገር ማለት ነው። ነገር ግን በቃ ድንጋይ ነው፣ ድንጋይ በቃ መውቀጥ በለው በቃ። ምናልባት አሁን የተወሰነ ለውጥ አለ። የተወሰነ በተለይ አሁን እንደ መጀመሪያው ውጡ ሲባሉ ይወጣሉ፣ ተንከባለሉ ሲባሉ ይንከባለላሉ። የጨርቅ ቻይና ምናምን ተሸከሙ ተብለው በየአውሮፓ፣ አሜሪካ ምናምን anti communist የሆነ ማህበረሰብ የቻይና የጨርቅ ምናምን ይዘው ይንከባለላሉ። የማያደርጉት ነገር አልነበረም። ገንዘብ ዋጡ ሲባሉ ያወጣሉ። አሁን ግን እኛ በሰራነው ስራ በጣም ከፍተኛ ልዩነት አለ፣ ከፍተኛ ለውጥ አለ። አሁን ውጡ ቢባሉ እንኳን አይወጣላቸውም። አሁን ገንዘብ ዋጣ ቢል እንኳን አይዋጣላቸውም። ቀላል ስራ አይደለም የሰራነው፣ ግን still now ብዙ ይቀራል። I hope ቀስ በቀስ ይጀምራል ብዬ አስባለሁ። ምክንያቱም የጀመሩ ብዙ ሰዎች ስላሉ ማለት ነው። እና ተስፋ ሳንቆርጥ እየሰራንበት ነው። እናንተም ብታግዙን ደስ ይለናል። ሌሎቻችሁም በጣም ብታግዙን እና ይሄን ነገር ቀላል አይደለም፣ በጣም ከባድ ነው። የገጠመን ፈተና ቀላል እንዳይመስልህ። የተወሰነ ማፊያ ቡድን ብቻ ነው የሚሰማው። ያ ደግሞ organized ማፊያ ነው። ገንዘብ አለው፣ ምን አለው። እንደምታውቀው ባለፈው 27 ዓመት ላይ የዘረፉት ገንዘብ በውጭ ነው ያሰፈሩት። በተለያዩ ውጭ company ዎች አሏቸው፣ ቢዝነስ አላቸው፣ ሆቴሎች፣ ሬስቶራንቶች ምናምን መዓት እንትን ያላቸው። በዱባይ ብታይ ለምሳሌ የስብሐት ነጋ የወንድሙ ልጅ ዳዊት ገብረእግዚአብሔር ነጋ ይባላል እና እሱ አሁን የ3 ሚሊዮን ጀልባ አለችው። በቃ በዚህ በዱባይ እንትን ላይ ማለት 3 ሚሊዮን ጀልባ፣ 3 ሚሊዮን ዶላር የምታወጣ ጀልባ አለችው። ይሄ ነው የምልህ፣ እንደዚህ አይነት luxurious የሆነ ይጠቀሙበታል የህዝባችን ደም። እና anyway የተወሰነ ለውጥ አለ፣ ግን ገና ገና slave ሆኖ የእነዚህን እንትን አገልጋይ የሆነ በጣም በርካታ የተማረ ሰው አለ ልል ፈልጌ ነው። ከአርስቱ አንጻር ግን በጣም ወደ deeply መግባት አልፈለኩም። I hope you understand me። በሌላ ጊዜ ግን በደንብ detail እንትን እናደርገዋለን። በጣም ደስ እያለኝ እንገልጸዋለን። በተደጋጋሚ በትግርኛም እየገለጽነው ስለመጣን በአማርኛ ደግሞ በደንብ አድርገን ለመግለጽ እኛ በጣም ፈቃደኞች ነን ማለት ነው። እና I think ቹቹ በቃ summarize አድርግና እንጨርሰው ፕሮግራሙን።
Yeah, if I may, ጥያቄ ነው ለሰለሞን፣ ምናልባት አንድ ደቂቃ ከሰጠኸው። ምን መሰለህ፣ እኔ አሁን ሁሌ የሚታይ ነገር አለ። Of course TPLF Ideologically በጣም ለኢትዮጵያ የጠቀመ አይደለም። ሀሳቡ ልንዋጋው የሚገባ ነው። በተለይ ኢትዮጵያን በዘር ከፋፍሎ ጥላቻ በማህበረሰቦች መካከል እንዲተከል ያደረገ ነው። ነገር ግን አቶ ሰለሞን፣ መጠየቅ ከተፈቀደልኝ፣ TPLF ብቻ አስወግደን ወይ ትግራይ የመጣው ኃይልን ብቻ አጥፍተን ብአዴን ወይ ደግሞ ኦፒዲኦ ከዛ ሀሳብ ጋር ተመሳሳይነት ያለው ስነ አእምሮና ስነ ሀሳብ ይዘው የሚንቀሳቀሱ ኃይሎች ሰፊ ናቸው። ኦነግ አለ። ኢትዮጵያ ውስጥ of course ገዢ ሀሳብ ሆኖ ነው ያለው ይሄ ሀሳብ። In fact ህግም ሆኗል፣ መዋቅርም ሆኗል። በብዙ መልኩ ያለው አሰራር እሱ ነው። ስለዚህ TPLF ላይ focus ከምናደርግ አቶ ሰለሞን፣ አጠገባችን ያለውን መንግስት ሆኖ ያለውንና ሌሎቹንም መጀመሪያ ማስወገድ አይቀልም ወይ? ሀሳቡን ራሱ ተዋግተን ኢትዮጵያ ምናልባት ከዘውግ ፖለቲካ transcend አድርጋ ህገ መንግስቱም ተቀይሮ ሌሎች ስራዎች ህዝቡንም አንቅተን ምናልባት ወደ አንድነት እና አንድ የፖለቲካ እና የኢኮኖሚ ማህበረሰብ ወደ መፍጠር የምንሄድበትን መንገድ መፈለግ አይቻልም ወይ? ለምንድን ነው ይህን የምልህ? Counterproductive ስለሆነ ነው። Honestly ነው የምነግርህ። TPLF ን አጥፋ ስትለው የትግራይ ህዝብ TPLF ን ባይወድ እንኳ መጀመሪያ አጠገብ ያለውን ወንጀለኛ ሌባ ሳትቀጣ እኔ ጓሮ ያለውን ወንጀለኛ መፈለግህ ዘረኝነትህን ነው የሚያሳየው። ጥላቻህ ከትግሬነት ጋር ነው እንጂ ጥላቻህ ከወንጀሉ ጋር ወይ ደግሞ ከአስተሳሰቡ ጋር አይደለም ይላል። ለምን? The same አስተሳሰብና the same ወንጀል የሰሩ ጓሮህ ስላሉ። አቶ ሰለሞን፣ እስቲ ይሄን መልስልኝ።
ጥሩ ቢሆን እኮ ጥሩ ነበር። እንዳልከው ይሄን ወንጀል የሰሩት ህወሀት ብቻ ሳይሆን፣ ህወሀት ያው በበላይነት ሆኖ ነው እንጂ የብአዴን አለበት፣ ኦፒዲኦ አሁን ገዢ ሆኖ ደግሞ የመጣው ፓርቲ አለ። አሁን እንግዲህ አንተ እንደምታውቀው 27 ዓመት ሙሉ ህወሀት ይህን አረገ፣ ይህን አረገ፣ ይህን አረገ፣ ይህን አረገ ሲባል defend እንኳን አላረጉም። ህወሀት ስልጣን እለቃለሁ ብሎ አስቦት ስለማያውቅ admit አድርገዋል። That's acknowledgement እኮ ማለት ነው። አርገናል እንደማለት ነው። Defend እንኳን አለማድረግ መቻል እሱ በጣም ብዙ ፕሮፓጋንዳ ስለተሰራባቸው የኢትዮጵያ ህዝብ አሁን እንደምታየው የሚታየው ህወሀት እንደ ጠላት ሆኖ ነው። በአማራ ክልል ውስጥ ብአዴን የሚመራው እየተወደደ ነው። I don't know፣ ታውቋለህ። አንተም ቢሆን ሳይመረጡ ነው አሁን አፈረሱት እንጂ አብን የሚባለው popular ሆኖ ነበረ። እና የአማራ ክልል ህዝብ ብአዴንን እየወደደው ሳይሆን እየጠላውም ቢሆን አሁን ደግሞ አማራጭ ሲጠፋ 500፣ 200 ምንድን ነው 25,000 በላይ እስረኛ ታስሯል ሲባል ሰምቻለሁ። ይሄ ሁሉ የሚሆነው በሰላማዊ መንገድ ቢሆን ነው። ቀስ ቀስ እያለ እኮ በጦርነት ሁሉ ቦታ ላይ ተከፍቶ ሊሆን አይችልም። ህዝብ ማስጨረስ፣ resource ማስጨረስ፣ destruction ነው ብዬ የማስበው። አሁን እኮ የህወሀት ህዝብ፣ የህወሀት እንትን የምንድን ነው የትግራይ ህዝብ ዙሪያውን የተከበበ ነው። ሂሳብ እናወራረዳለን እያሉ ከአማራ ክልል ወንድሞቹ ጋር እንኳን አብሮ እንዳይሆን ሂሳብ እናወራረዳለን እያሉ የሰሩትን ታውቃለህ። አሁን ህዝቡ ሆ ብሎ ተነሳ፣ ፋኖን ጨምሮ። ይሄ ትልቅ ነገር ነው። ከኤርትራ ጋር ታውቃለህ አድርገው እንዴት እንትን እንዳደረጉት የትግራይ ህዝብ ወደ ኤርትራ እንኳን እንዳይጠጋ በህወሀት ምክንያት ይሄ ሁሉ
ያ ግን እኔ focus እንድታደርግልኝ የምፈልገው አቶ ሰለሞን፣ focus እንድታደርግልኝ የምፈልገው ስለ ራስህና ስለ ወደዚህ ስላለው ህዝብ። አንድም ቀን የኢትዮጵያ ሚዲያ፣ አንድም ቀን የአማራ ሚዲያ፣ አንድም ቀን የኢትዮጵያ አክቲቪስት ነኝ የሚል ኃይል የዘውግ ፖለቲካ ይጥፋ፣ በዋነኝነት የዘውግ ፖለቲካን እየመራ እየዘወረ ያለው ብአዴን ወይ ደግሞ ብልጽግና ይወገድ ሲል አይደለም የምንሰማው። ህወሓት ይወገድ ሲል ነው የምንሰማው። አጠገብ ያለውን ዝሆን፣ the elephant in the room የምንለው፣ ትልቅ ወንጀል እየፈጸመ ህዝቦችን ወደ አዲስ አበባ አትገቡ፣ ህዝቦችን ህገ መንግስታዊ መብታቸውን አላከብርም እያለ እንደፈለገው እየፈነጨ የለየለት ሽብር በኢትዮጵያ ምድር እያከናወነ እያለ፣ yes፣ TPLF ም ጠላት ልንለው እንችላለን። ግን እሱ ላይ ለምን focus ማድረግ ፈለግን? ትልቁን ዝሆን ለምን እንተዋለን? አየህ፣ ችግሩ እዚህ ጋር ነው። እኔ አሁን ይህንም መልስ ማግኘት ስላልቻልኩ ይሄ ጦርነት ይቀጥላል ብዬ ማስበው ለዛ ነው። ተመልሶ ውሃ ቅዳ ውሃ መልስ የሚሆንብን target ኣችን ኢላማችን በጣም ቅንነት የተሞላው ስላልሆነ ነው። በቅንነት ብንነሳ ኖሮ አጠገባችንን ያለውን ችግር አስወግደን ወደ ትግራይ መሄድ እንችል ነበር። የራሳችንን አዋራ ሳናራግፍ፣ የራሳችንን ትቢያ ከዓይናችን ሳናስወግድ ሌሎች አይን ውስጥ ያለ ጉድፍን ነው ልናወጣ የምንሞክረውና ትንሽ ቅንነት የጎደለን ስለመሰለኝ ነው አቶ ሰለሞን።
ህወሓትን እንትን የማለት የማስወገድ ያለማስወገድ አይደለም። አንተ አሁን የትግራይ ህዝብ ላይ የተደቀነበትን ነው፣ ለፖለቲካ ጥቅሙ ብቻ ሳይሆን፣ የፖለቲካን ጥቅሙን ተወው፣ ግን slow death ወይም ደግሞ ምንድን ነው የ silent death እየሞተ ነው የትግራይ ህዝብ። በጦርነት የሚሞተው ብቻ ሳይሆን በረሃብ፣ በመድኃኒት እጥረት፣ በምን የሚሞተውን ሰው ሁሉ አስበው፣ በሳይኮሎጂ ይሄን ሁሉ ነው፣ ለህዝቡ አንጻር ነው። እኔ አሁን አንተ እንዳልከው ይሄ ጦርነት በቀጠለ ቁጥር የትግራይ ህዝብ suffering እየቀጠለ ነው የሚሄደው ነው። እሱ ነው የሚያሳዝነኝ እንጂ አንተ ያልከውን ጥያቄ እኮ it's critical። መልሱን ደግሞ ባውቀው ምን አስደበቀኝ ነበር።
በነገር ላይ የኢትዮጵያም ህዝብ
I wish I know the answer to that.
It's okay፣ ምንም ችግር የለውም። የኢትዮጵያ ህዝብን መከራ ውስጥ ነው ማወቅ ያለብን። ይሄ ጦርነት እስከቀጠለ የኢትዮጵያ ኢኮኖሚ ይዳከማል፣ ህዝቦቿም ያልቃሉ። እኔ አሁንም ቢሆን ብዙዎቻችን ኃላፊነት እንዲወስድ የምንፈልገው ቢያንስ by paper, on paper መንግስቱ ነው ያለው ኃይል ነው፣ ብልጽግና ይባላል። ከኋላ TPLF ይዘውረው አይዘውረው it doesn't matter at this point። ስርዓት ሁኖ ህግን በህግ መሐላ ፈጽሞ መንግስት ሆኖ እስካለ ድረስ የኢትዮጵያ መከራን የማስቆም ኃላፊነት አለበት። ማስቆም ካልቻለ፣ ጦርነቱን ማስቆም ካልቻለ ስልጣን መልቀቅ አለበት ብለን መናገር ደግሞ ያለብን እኛ ኢትዮጵያውያን በሙሉ። ስለዚህ I think including የትግራይ ህዝብ ማለት ነው። I think focus ኡ ብልጽግና ላይ መሆን ሲገባው ብዙዎቻችን አሁንም disarm TPLF፣ TPLF ጠላት እያልን ጊዜያችንን እየፈጀን ነው። I don't know፣ ይሄን ነው ማለት የምፈልገው።
አዎ፣ ይገባኛል። እውነት ግን በትብብር ነበር መሆን የነበረበት። ነገር ግን አንድ ጉልበተኛ ሲሄድ ሌላ ጉልበተኛ ተተክቶ ነው የህዝቡን ስቃይ የሚያበዛው። እና እኔ በጦርነት አሁን ያለው ችግር በጦርነት ይፈታል ብዬ አላስብም። ጦርነቱ ሲጀመር እንደምታውቀው ህወሓት ብዙ ድጋፍ ነበረው፣ በውጭም ድጋፍ ነበረው፣ አገር ቤትም ቢሆን ብዙ መሳሪያም ነበረው፣ support ም ነበረው። አሁን ግን ያ አይደለም። አሁን ላይ I don't think የኢትዮጵያ መንግስት ብዙ የሚሸጥ ነገር አለው። ይሄን outlast ማድረግ አይቻልም። አሁን የኢትዮጵያ መንግስት ኢኮኖሚ ውስጥ ከሚወድቅ ምናምን ምናምን እየተባለ የትግራይ ህዝብ በረሃብና በእንትን የሚሰቃይ ከሆነ፣ በሳይኮሎጂ ችግር የሚሰቃይ ከሆነ፣ I don't know ለምንድን ነው የሚዋጉት? አሁን እኮ አሸንፈው ህወሓት መጣ፣ ቀስ ዙሪያውን ከቦ ብቻ እዛው ላይ ሳይተኮስ ራሱ በጥይት ሳይተኮስም ቢሆን slow death የሚሞተው የውጭ የሚኖሩት የትግራይ ምሁራን ይሄ እንዴት እንደማይሰማቸው ነው እኔ የሚገባ። እንትኑ አንተ የምትለው እኮ ይገባኛል፣ ግን እንዴት ተደርጎ ነው? እስቲ መፍትሄ አንተ ንገር። አንተ እና እኔ እኮ ልዩነት የለንም።
No, no, no፣ አይ መፍትሄው
የአንተ ልዩነቱ ምንድን ነው? የአንተ ጦርነቱ ይቀጥል፣ ትግራይ እጃቸውን አይስጡ ነው። እጃቸውን አይስጡ ምንድን ስንት ሰዎች ነው የቀሩት?
No, of course።
10 የማይሞሉ ሰዎች ነው የቀሩት። እነዚህ ደግሞ
ሰለሞን ቆይ፣ of course እጃቸውን አይስጡ። ለማን ነው የሚሰጡት? የትኛው ቅዱስ ኑሮ ነው?
እሱን አይለው ልዩነቱ አንተ ስቃዩ ይቀጥል ነው። እኔ ደግሞ ስቃዩ አይቀጥል።
ቆይ ቆይ ሰለሞን፣ ከሃዲ ባንዳ ከኤርትራ ጋር ተባብሮ፣ ከሌሎችም አረብ ሀገሮች ከታሪካዊ ጠላቶቻችን ጋር ተባብሮ ህዝባችንን እያስፈጀ፣ የገርድንም ጉዳይ አላወቅከውም እንጂ አብዛኛው still ተሽጧል። Data ውን ካየህ ኢትዮጵያ አይደለች የምታስተዳድረው ገርድን። Really እንደሚሉት ሜጋዋቶች እየወጣ አይደለም፣ ውሸት ነው። አብይ አህመድ አሊ basically agent ሁኖ የውጭ ኮርፖሬሽኖች ኢትዮጵያን እየቸበቸቡ የ seven star ሌሎች ሆቴሎች እየገነቡ መሬት እየተሰጣቸው ኢትዮጵያ ኢኮኖሚያ በዚህ ደረጃ ያሽቆለቆለበት ሚስጥር እኮ ሌላ ሳይሆን በእጅ አዙር ቅኝ ግዛት እየተገዛች ስለሆነ ነው። ኢትዮጵያ በአሁኑ ሰዓት really ኢትዮጵያውያን political agency ኑሯቸው ራሳቸውን እየመሩ አይደለም። ስለዚህ ቢያንስ somehow TPLF ን እንደ TPLF ብንጠላውን ብንቃወመው ግን real resistance ከትግራይ በኩል መጥቶ ይሄንን የኢትዮጵያ መንግስት ነኝ የሚል አካል፣ really ባንዳ የሆነ ምንም ኢትዮጵያ ኢትዮጵያ የማይሸትን አካል እየተዋጉ ያሉት እነሱ ብቻ ናቸው። በአሁኑ ሰዓት ጉራጌው አይደለም፣ አማራው አይደለም፣ ሌላ ምንም የትም የትም ኖንቼ ምንም የለም። ስለዚህ እነዚህ ሰዎች እጃቸውን ስጡ ማለት ኢትዮጵያ ትጥፋ እንደማለት ነው ለኔ። ይሄ በውስጤ በስነ ልቦና የማስበው ነው። The only resistance ያለው ከዛ ስለሆነ ነው። ገብተዋል። ስለዚህ ይሄ resistance በምንም መልኩ መጥፋት የለበትም። ችግሩ ግን ይሄ resistance ብቻውን ደግሞ ኢትዮጵያን አይደለም፣ ኢትዮጵያውያን በሙሉ ሊያግዙት ይገባል። ኢትዮጵያውያን ከእነሱ ውስጥ አንቱ አንደነ አንተ እንደምትለኝ ከሆነ የአብይን ውሸትና ልም ያለች ቀዩን ያየ እርድና እንደወረደ እየገዛችሁ ናችሁ ያላችሁት እና ለእኔ so unfortunate፣ በጣም ነው ማዝነው። ምክንያቱም እየጠየቃችሁ እያሰላሰላችሁ
ሌላ አማራጭ ስለሌለ ነው። አየህ፣ ሌላ አማራጭ አሁን በሰላማዊ ካልሆነ ይሄ አሁን ስልጣን መልቀቅ የሚፈልግ ቢሆንማ እኮ ድሮ ነበር የሚለቀው፣ ገና እንትኑ ሳይጀመር፣ ጦርነቱ ሳይጀመር። ህወሀት በጣም ይፈራ ሳለ፣ እንደ ግርማ ሞገሳቸው ይፈሩ ስለነበረ በዛ ጊዜ ነበር ዙሪያውን እሳት ሲቀጣጠልበት ያኔ ነበር። አሁን ግን he trust everybody around him። በዙሪያው ያስቀመጣቸው ሰዎች ታውቃለህ፣ ቁልፍ ቁልፍ ቦታዎችን ያስያዛቸውን ሰዎች ታውቃለህ አይደለ? Military ውን የያዘ ሰው፣ financial service ኡን የያዘ ሰው በቃ እሱ ነው ሊያሸንፍ የሚችለው እንጂ አሁን በጦርነት ዙሪያውን ቢነሳ ህወሀት እኮ ለሁሉም እንደ ጠላት ሆኖ ነው የታየ። ለአማራ ክልል እንደ ጠላት ሆኖ ነው የታየ። አማራ ህዝብ ጋር እናወራረዳለን፣ አማራ ልሂቃን ጋር እናወራረዳለን የሚሉት ነገር አለ። ተስፋፊ እያሉ እየተሳደቡ፣ ይሄ ሁሉ ገና አሸንፈው ሳይገቡ ተስፋፊ ማንትሴ ማንትሴ እያሉ እየሰደቡ፣ ይሄው ከኤርትራ ጋር ጦርነት ጀምረው።
ግን የተወሰነ ግን መለሳለስ ግን እያሳዩ ነበር አይደል ሰለሞን? ባለፉት ሳምንታት ውሸት ነው ከልባቸው አይደለም ብለህ ነው?
Divert ለማድረግ ነው ኢንጂነር ቹቹ፣ የኛ አጀንዳ divert ለማድረግ ነው። Anyway ችግር የለውም። አሁን እሱን ሌላ ጊዜ በሰፊ እናወያይበታለን። I think ሰሎሞን ግን እኔ እንደማውቀው የአብይ ኦሮሞ ደጋፊም አይደለም፣ የብአዴን ደጋፊም አይደለም እና ለውጥ ፈላጊ ነው። ስለዚህ ልክ እንደኛ ለውጥ የሚፈልግ ሰው እንጂ የነዚህ የህወሓትን ህገ መንግስት ይዘው እየሄዱ ያሉትን ኦሮሞማ ምናምን ደግፍም አይመስለኝም። ግን anyway ሌላ ጊዜ በሰፊው እንወያይበታለን።
Okay፣ ሌላ ጊዜ እናወራለን። እሺ።
ምክንያቱም አሁን ብዙ ሰዓትም ቆየን፣ እንደገና ደግሞ ከአርዕስቱም ጋር ትንሽ እንትን ስለሚል ማለት ነው። እና በአጭሩ ግን እኔ ቅድም ኢንጂነር እንደምትለው ለውጥ እንዲመጣ ከተፈለገ ትግራይ ውስጥ ያሉትን የህወሓት ሰዎች እነሱን ከስልጣን ገለል ማለት እንዲሉ መስራት አለብን። እነዚህ ሽማግሌዎች ህወሓት ውስጥ ያሉትን በተለይ እነ ደብረጽዮን ምናምን የነ መንጀሪኖ ምናምን የሚባሉ የስብሐት ዘመዶች እነሱ ስልጣን ላይ እያሉ ለውጥ ይመጣል ብለህ ማሰብ በጣም የዋህነት ነው። ምክንያቱም ስብሐት ነጋ የነሱ ልጆችና የነሱ ዘመዶች ከኢሳያስ ጋር ምንም ችግር የለባቸውም፣ ከአብይ አህመድ ጋር ምንም ችግር የለባቸውም። ስለዚህ ዋናው አንኳሩ ያለውን በጋራ እንደሚሰሩ ሶስቱም የሚለው ነገር I think እሱም በጣም critically አይተን ህዝቡን በጣም እንዲያው ብናደርግ የተሻለ መፍትሄ ያመጣል ብለን የምናስበው። አለበለዚያ ግን ትግራይ ውስጥ አሁን ባሉበት እንዳለ አመራሮች ሳይቀየር፣ አዲስ አስተሳሰብ፣ አዲስ አደረጃጀት ሳይፈጠር TDF ም ቢሆን ያሸንፋል የሚል ምንም አይነት ምክንያት ምንም አይነት የለም። ምክንያቱም TDF የሚመራው ያለው ከአብይ አህመድ ጋር የሚሰራ፣ በሴራ ውስጥ ለውስጥ የሚሰራ፣ ከኢሳያስ ጋር ውስጥ ለውስጥ የሚሰራ ኃይል ከሆነ ለውጥ ይመጣል ማለት የማይታሰብ ነው። ስለዚህ ትግራይ ውስጥም፣ አማራ፣ ጎንደር፣ ባህር ዳር ውስጥም ያለው ብአዴን፣ ኦሮሞማ ውስጥ ያለው፣ ኤርትራ ውስጥ ያለው እነዚህ በሙሉ እንዲወገዱ ከስልጣን በህዝባዊ አመፅ